በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ ይችን ጊዜ ደግሞ እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ምሕረቱና ቸርነቱ በዝቶልን እግዚአብሔር ጊዜና ሰዓቱን ሰጥቶን አሁን ደግሞ ከእናንተ ጋር የሚቀጥለውን ክፍል 7ን አብረን እንድንካፈል እግዚአብሔር ስለረዳን እግዚአብሔርን እናመሰግናለን። እንደ ባለፈው ጊዜ ምዕራፍ 6ን አብረን ከእናንተ ጋር አብሬ ተመልክተን ነበረ። ከዛ ውስጥ አንዳንድ ሀሳቦችን አይተን ነበረ። ለማየት ደስ የሚያሰኘውን ዛፍ መብላት ማለት ምን እንደሆነ የእግዚአብሔር ቃል ከዘፍጥረት ምዕራፍ 2 ቁጥር 9 ላይ ተመልክተን ከዛ በኋላ በእግዚአብሔር ፊት በልቶ ሐሴት ማድረግ ምንድን ነው የሚለውን ሀሳብ ከኤደን ገነት አዳም ኃጢአት ከመስራቱ በፊት እና ከሰራ በኋላ ያለውን የሰው ልጆች ሕይወት አንዳንድ ነገሮች ትንሽ ዳሰን ነበረ። ያ ብቻ ሳይሆን በልቶ ሐሴት ማድረግ በእግዚአብሔር ቤት ውስጥ እንዴት ነው የሚለውንም ሀሳብ አብረን ተመልክተን ነበረ። ያቺ ቤተክርስቲያን የታላቁ ክንፍ ተሰጥቷት ከዛ ወደ በረሃ እንደሄደች በዛም በበረሃ እግዚአብሔር ይመግባት እንደነበረ ያ ምግብ ደግሞ ለእግዚአብሔር ክብር ቤተክርስቲያን የምትመገበው ምግብ ያላት ሀብትና ንብረት ሁሉ ነገር ለእግዚአብሔር ክብር እንደሆነ የሚናገር የእግዚአብሔር ቃል ነው። ይሄንን ሀሳቦች ተመልክተን መጨረሻ ላይ ነፍስ በእግዚአብሔር እውቀት መሞላት ይኖርባታል የሚለውን ሀሳብ ደግሞ ትንሽ ነካ ነካ አድርገን አይተን ነበር ማለት ነው። የእግዚአብሔር ስም ብሩክ ይሁን። የኢዮብን ሕይወት፣ የዳዊትን ሕይወት፣ የቤተ ክርስቲያንንና በአጠቃላይ እስራኤልንና እኛን በሚመለከት አንዳንድ ነገሮች እንዲያው ለመዳሰስ ሞክረን ነበረ። ይሄ ሁሉ አይተን መጨረሻ ላይ እንግዲህ የኢዮብን ሕይወትን ትንሽ አያየንና ወደዛ አለፍን። ጌታ የተመሰገነ ይሁን። ዛሬ ምዕራፍ ክፍል 7ን አብረን እንመለከታለን። እግዚአብሔር በአንድ የዘላለማዊ የድል ሰልፍ ውስጥ አስገብቶን ከቦታ ወደ ቦታ ያንቀሳቅሰናል፣ ይመራናል የሚለው ቃል ነው። ይሄንን ቃል በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር ባልሳሳት 16 17 የህይወት ሽታ የሞት ሽታ ብሎ የሚናገረው ክፍል እንደሆነ አይተናል። መሪ ጥቅሳችንም እሱ ነው። አዎ ያን ነው ከ16 17 14ን ጀምሮ ያለው ማለት ነው። የእግዚአብሔር ስም ብሩክ ይሁን። እንግዲህ እንደተለመደው የአንድ መዝሙር ከእናንተ ጋር አብሬ በመካፈል የእግዚአብሔርን ቃል ምዕራፍ 7ን እናያለን። ምዕራፍ 7 ስለ መብል እንቀጥላለን። መብል ላይ በልቶ ወይስ መጎምጀት፣ ሁለቱ ልዩነት ምንድን ነው? በልቶ በእግዚአብሔር ፊት ደስ መሰኘት ወይ ደግሞ መጎምጀት፣ መሳሳት፣ እነዚህ የመሳሰሉ ነገሮች ምንድን ነው የሚለው ነው። ፈሪሳውያን ያላቸው ህይወት የመጎምጀት ህይወት፣ ለሆድ የመኖር ህይወት፣ ያንን ትንሽ እናያለን። ከዛ በኋላ የክርስትና አገልግሎት፣ የክርስትና ህይወት፣ ክርስቶስን የመምሰል ህይወት እንዴት እንመላለስ የሚለውን አብረን እንመለከታለን። ከዛ በኋላ የመጨረሻ ላይ ህዝቡና መሪው እና ቤተ እስራኤል በሚለው እዛ ላይ ይህ መልካምና ክፉ የምታስታውቀው ዛፍ በመብላት ሆድ አምላክ ሆኖ በቤተ እስራኤል ዘንድ ያመጣው ችግር እግዚአብሔር በዛ ምን ተናገረ የሚለውን ተናግረን የመጨረሻ ጥቅሳችን ዮሐንስ በፊጥሞን ደሴት ያደረገውን ያሳለፈውን ህይወት በዛም ሆኖ በመንፈስ ነበርኩ ይላል። ያንን ተመልክተን እናጠቃልላለን። እንደ ጌታ ፈቃድ አብራችሁን ሁኑ። ጥቅሶቹን አብራችሁ እዩ። እግዚአብሔር ይባርከናል። እንግዲህ ይህንን ትምህርት share አድርጉ ለብዙዎች በረከት እንዲሆን፣ ብዙዎችም በዚህ እንዲታነጹበት እንገፋፋችኋለን። አንብቡት፣ ትልቅ ነገር አለው ብዬ አያለው። ጌታ ይባርካችሁ። የፓስተር ዋለልኝ ማርቆስ መዝሙር ነው።
ሆዴን በእንጀራ ብሞላው፣ ስጋዬን በጨርቅ ሸፍኜ፣ የውስጤ ረሃብ ባዶነት መች ዝም አሰኘኝ። ሆዴን በእንጀራ ብሞላው፣ ስጋዬን በጨርቅ ሸፍኜ፣ የውስጤ ረሃብ ባዶነት መች ዝም አሰኘኝ። አሳየኝ ፊትህን፣ አሳየኝ ፊትህን፣ አሳየኝ ፊትህን፣ አሳየኝ ፊትህን፣ አሳየኝ፣ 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 አሳየኝ አብራልኝ። በፊት ነበረው ሳኦልም ገድል፣ ሺሁን ገዳይ ነው ተብሎለት መዝሙር። ዛሬ ግን ምነው ጎልያድን ፈርቶት የምደበቀው ጥሻ ውስጥ? መንፈስ ርቆት ኃይሌ ከድቶት ጀግናው ደፋሩን ፍርሃት ከቦት እንዲህ ይታያል ጠላት ሊሳለቅ በአደባባይ ላይ ሆኖበት ውርደት። ይብቃ ትላንትን ያለፈውን ማውራት፣ እንዲህ ነበርኩኝ ያሉ ተረት። ዛሬም መንፈስ አዲስ ይሰራል፣ ይገለጥ ክብር ጀግና ሆናል። አሳየን ፊትህን፣ አሳየን ፊትህን፣ አሳየን ፊትህን፣ አሳየን ፊትህን፣ አሳየን፣ አሳየን ፊትህን አብራልን። አሳየን፣ አሳየን ፊትህን አብራልን።
አሳየን፣ አሳየን ፊትህን አብራልን። አሳየን፣ አሳየን ፊትህን አብራልን።
ይህንን ቢይዝ ያንን ብጨብጥ አይሞላ ነገር ብደግ ብራሮጥ ከንቱ ልፋት ነው ፍሬ የሌለበት ቅዱስ መንፈስ ባልታከለበት። ምነው ባረገው ውሎን አዳሬን አንተ ባለበት በተገኘበት፣ ያኔ ባልበላም ደስታዬ ሙሉ ነው። ፊትህን ሳየው እጅግ ከፍ አለ። መላ ያ የሞት ኩነኔ አገልግሎት ከሆነ በክብር፣ ኧረ እንዴት አይበልጥም የአዲስ ኪዳን ጽድቅ የጸጋ የምሕረት። ሙላውና ሕይወቴ ድንኳኔ በመንፈስ እሳት፣ ልማድና ወግን ስርዓትን አጥፋልኝ ከኔ ቤት። ይሄ ነው የነፍሴ ረሃቤም ጥማቴ፣ ተገልጠህ እንድትታይ ሞልተህ በሕይወቴ። ይሄ ነው የነፍሴ ረሃቤም ጥማቴ፣ ተገልጠህ እንድትታይ ሞልተህ በሕይወቴ። አሳየን፣ አሳየን፣ አብራልን። አሳየን፣ አሳየን።
ቅዱስና ዘላለማዊ ሆንክ እግዚአብሔር አምላካችን፣ ድንቅ አምላክ ነህ፣ ታላቅ አምላክ ነህ፣ ብርቱ አምላክ ነህ፣ የጌቶች ጌታ፣ የነገስታት ንጉሥ፣ ሕይወትን የምትሞላ፣ ሕይወትን የምታረሰርስ ቅዱስ እግዚአብሔር ሆይ አከብርሃለሁ፣ አመሰግንሃለሁ። ስለ ጸጋህ፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ እግዚአብሔር ሆይ ስምህ ይባረክ። አባት ሆይ አጥር አይይዝህም፣ በር አይይዝህም። ጌታ ሆይ ሁኔታዎች አይይዝህም። አንተ ዘው ብለህ ትገባለህ። ኃያል እግዚአብሔር ሰላም ለእናንተ ይሁን ትላለህ። እግዚአብሔር ሆይ በምድራችን፣ በሕዝባችን፣ በዓለም ዙሪያ ያሉትን ጌታ እግዚአብሔር ሆይ ሕዝብህን በየጓዳው ያሉትን ጌታ እግዚአብሔር ሆይ በቤታቸው ተሸሽገው ያሉትን ሁሉ ጌታ ሆይ ታጽናና ዘንድ፣ ትፈውስ ዘንድ፣ እጆችህ በእነሱ ላይ ይሆን ዘንድ እጸልያለሁ። እግዚአብሔር ሆይ ነርሶች፣ ዶክተሮች፣ ሐኪሞች ጌታ እግዚአብሔር አባት ሆይ የሕክምና ባለሙያዎች በሙሉ ጌታ እግዚአብሔር ሆይ ትጠብቃቸው ዘንድ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ምድር በቀውስ ትገኛለች። ይህ ቀውስ ጌታ እግዚአብሔር ሆይ አንተ ግን ጌታ ሆይ ትገፈው ዘንድ እንጸልያለን። ለሕዝብህ ጌታ እግዚአብሔር ሆይ እነሆ ጌታ እግዚአብሔር ሆይ በመልክና በአምሳያ የፈጠርከውን ሕዝብ ጌታ እግዚአብሔር ሆይ ትታደግ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጸሎታችንን ጌታ ሆይ ስለሰማህን እናመሰግናለን። ቃልህ ውብ ነው ጌታ ሆይ፣ አንተ ውብ ነህ። እግዚአብሔር ሆይ ስራህ ውብ ነው። እግዚአብሔር አባታችን ሆይ አንተ ቸር ነህ። ለዘለዓለም እስከ ዘለዓለም ጌታ ሆይ አንተ ድንቅ ነህ። ጌታ ሆይ ይህንን ቃል መግበን። አባት ሆይ እኔንም ባሪያህን በጸጋህ ሙላ። ኃይል ከኃይል በላይ ኃይል ይሄዳሉ ተብሎ እንደተጻፈ እግዚአብሔር አባት ሆይ እነሆ በጌታ በኢየሱስ ክርስቶስ ስም የሕዝብህን ልብ ጌታ ሆይ እነሆ ትሞላ ዘንድ፣ በኃይል ታስታጥቅ ዘንድ በክርስቶስ ኢየሱስ ስም እጸልያለሁ። ቸርነትህ ከእኛ ጋር ይሁን፣ በጎነትህ ከእኛ ጋር ይሁን። እግዚአብሔር ሆይ ዛሬ የገባ እግዚአብሔር ሆይ ጌታ ሆይ አንተን ያላወቀችን ነፍስ ብትኖር ጌታ ሆይ አንተን ወደ ማወቅ ትገባ ዘንድ እጸልያለሁ። እግዚአብሔር አባት ሆይ፣ እግዚአብሔር ሆይ አንተን የምንሰብከው ሃይማኖት አይደለም፣ ሕይወት ነው። ክቡር ሆይ ጌታ እግዚአብሔር ሆይ እነሆ የተጨነቀችዋን ነፍስ ወደ ቤትህ አስገባ። እግዚአብሔር አባት ሆይ ለልቧ ተናገራት። ለውጥ ጌታ እግዚአብሔር ሆይ አሰማ። ምክንያት ይሁን ጌታ እግዚአብሔር ሆይ። እግዚአብሔር አባት ሆይ ስለ ረዳን ስምህ ይባረክ። ቅዱሳን መልአኮች በእኛ ዙሪያ ስላሉ፣ መንፈስህ በእኛ ዙሪያ ስላለ፣ እግዚአብሔር ሆይ መገኘትህ በእኛ ዙሪያ ስላለ፣ እነሆ የቸርነትህ መዓዛ በእኛ ዙሪያ ስላለ፣ እግዚአብሔር ሆይ የትንሣኤው ኃይል በእኛ ዙሪያ ስላለ፣ አባት ሆይ በክርስቶስ ኢየሱስ ስም አመሰግናለሁ። ይህ ቃል እየዘለለ በተራሮች ላይ እየዘለለ እንደሚሄድ እግዚአብሔር ሆይ የሕዝብህን ልብ ያንኳኳ ዘንድ፣ የሕዝብህ አእምሮ ይለወጥ ዘንድ፣ የነፍሳችን ማንነት ጌታ ሆይ በአንተ ማንነት ይለወጥ ዘንድ እጸልያለሁ። ተሐድሶ ጌታ ሆይ ያመጣ ዘንድ እጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም አስተምረን፣ መግበን። እግዚአብሔር ሆይ በፊትህ እንገኛለንና እርዳን።
በክርስቶስ ኢየሱስ ስም አሜን። የእግዚአብሔር ስም ብሩክ ይሁን። አምላካችን ድንቅ አምላክ ነው። በዘፍጥረት ምዕራፍ 2 ቁጥር 9 ላይ እንደዚህ የሚል ቃል አለ። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ሁሉ ከምድር ዛፍ አበቀለ። በገነትም መካከል የሕይወትን ዛፍ መልካሙንና ክፉን ዛፍ አበቀለ ይላል። ይቅርታ አድርጉልኝ፣ ሰዓቴን ለማየት ላዘጋጅ ብዬ ነው። የእግዚአብሔር ስም የተመሰገነ ይሁን። ይህንን ነው የሚናገረው። እግዚአብሔር አምላክ አዘጋጀ ይላል። እግዚአብሔር አምላክ አዘጋጀ። ያዘጋጀው ነገር ምንድን ነው ብለን በምናይበት ጊዜ በዛ ውብ በሆነበት ስፍራ ላይ በኤደን ውስጥ ገነትን አዘጋጀ። በኤደን ውስጥ ገነትን አዘጋጀ። ቡቃያ እንዲበቅሉ አደረገ። እነሆ ውብ እንደሆነ አየና አዋፋቶችና እንስሳቶችን ይዞ ወደ አዳም እንደመጣ መጽሐፍ ቅዱሳችን ይናገራል። ከባለፈው ሐሳብ ጋር አብረን ስንሄድ ለመብላት ደስ የሚያሰኘውን እግዚአብሔር ፈጠረ ይላል። ለመብላት ደስ የሚያሰኘውን በልቶ ጌታ እግዚአብሔርን ሊያከብር የሚችልበትን፣ ኃጢአት ላይሰራ የሚችልበትን እነሆ ፈጠረ ይላል። ነገር ግን ወገኖች ሆይ፣ የእግዚአብሔር ቃል እንደሚያስተምረን አዳም ኃጢአት በሰራ ጊዜ፣ ከኤደን ገነት በተባረረ ጊዜ፣ ከዛን ጊዜ ጀምሮ መጽሐፍ ቅዱስ የሚበላው መብል እንኳን ሳይቀር ለአምልኮ እግዚአብሔርን ከማክበር ይልቅ ለስጋ እንዲሆን እንዳደረገው የእግዚአብሔር ቃል ያሳየናል። ይህንን ነው የምንመለከተው። ከበላ ይህንን በልቶ ለክብር ከመዋል ይልቅ የሰው ልጅ በልቶ ለስጋው፣ ለራሱ ዓላማ፣ ለራሱ እቅድ መኖርን ፈቀደ። ይህንን ነገር የእግዚአብሔር ቃል ያሳየናል። ፊልጵስዩስ ላይ ምዕራፍ 2 ላይ ያንን ሐሳብ ባለፈው ተነጋግረን ነበረ። አንድ አማኝ እንግዲህ ይህ ጣዖት እነሆ ሊያስቸግረው እንደሚችል፣ እነሆ ዓለምን ሁሉ የተቆጣጠረው ይህ ሆድ የሚባለው ጣዖት አንደኛው ሲሆን ወገኖች ሆይ፣ እነሆ በቤተ ክርስቲያንና በወንድሞች በእኛ መካከል የሚያስጨንቅና የእግዚአብሔር ክብር እንዳይገለጥ የሚያደርግ ነገር እንደሆነ ሐዋርያው ጳውሎስ እንዲሁም ጴጥሮስ በተለያየ መልእክቶቻቸው ላይ ይናገራሉ። ጌታችን ኢየሱስ ክርስቶስ በብዙ ቦታዎች በብዙ ስፍራዎች ይሄንን ይናገራል። እነሆ እንብላ እንጠጣ፣ ነገ እነሆ እንሞታለን የሚለውን ይዘው ሰዎች እነሆ ክርስቶስ ይመጣል ከሚለው ሐሳብ ወጥተው እንደ ኖህ ዘመን ወገኖች ሆይ ይጋቡ ያገቡ ነበረ፣ ይበሉ ይጠጡ ነበረ። እግዚአብሔር ግን ወገኖች ሆይ ይሄንን እነሆ እንዳልፈቀደ በተለያየ ቦታዎች እናጠናለን። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ አስገራሚ ቃል አለ። ሶስት ሐሳቦች እዛ ላይ አለ። የመጀመሪያውን ሐሳብ እዚህ ላይ እናገራለሁ። ጌታ ይረዳናል። ድሆችን ልመግብ ያለኝን ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። ይህንን አይነት መልእክት ወገኖች ሆይ ጌታችን ኢየሱስ ክርስቶስ ተናግሮታል። እንዲሁ ሐዋርያው ጳውሎስ ተናግሮታል። በዛን ጊዜ እንደዚህ አይነት መልእክቶች መናገር እጅግ ከባድ ነው። እጅግ ከባድ ነው። ምክንያቱም ፈሪሳውያኖቹ የሚለማመዱት ነገር ስለነበረ ነው። ለእናንተ ግን ይላቸዋል ሐዋርያው ጳውሎስ አይጠቅማችሁም ይላቸዋል። አይጠቅማችሁም፣ ለእናንተ እንኳን አይጠቅማችሁም። ሆድ ወገኖች ሆይ እነሆ ለመሙላት፣ እነሆ ለማስመሰል ተደርጎ የሚደረጉ ነገሮች፣ እነዚህ አይነት ነገሮች ወገኖች ሆይ አይጠቅማችሁም። እናንተ ከመስገብገብ ሕይወት ወጥታችሁ ሌሎችንም እነሆ ከእንደዚህ አይነት ሕይወት አውጡ የሚል ሐሳብ አለው። የእግዚአብሔር ስም የተመሰገነ ይሁን። ይሄንን ነገር ነው የሚያሳየው። ድሆችን ልመግብ ያለኝን ባካፍል ይላል። እነሆ ድሆችን መመገብ መልካም ነው። ያለንን ነገሮች ሁሉ ማካፈል መልካም ነው። ሐዋርያው ጳውሎስ ግን ይህ አይነቱ ድርጊት ግን ከፍቅር ስላልሆነ እነሆ አይጠቅምም የሚል ነው።
እግዚአብሔር ወገኖች ሆይ ድሆችን ለመመገብ እነሆ ይችላል። የእግዚአብሔር ቃል የሚናገረው ይሄ ነው። እግዚአብሔር የጌታችን ኢየሱስ ክርስቶስ አንድ ጊዜ ወደ ሐዋርያቶቹ መጣና ማቴዎስ 6 ላይ ነው የሚገኘው ይህ ሐሳብ አሁን ስለመጣልኝ ነው። እስቲ ተመልከቱ አለ። እግዚአብሔር እነዚህን በሙሉ መግቧቸው ያሳድራቸዋል። እነሆ አፍ በሙሉ እነሆ ያለው እንስሳት በሙሉ እግዚአብሔር ይመግባቸዋል። እናንተ ግን አስቀድማችሁ ጽድቁና መንግስቱን ፈልጉ ይላቸዋል። እግዚአብሔር ዳዊት ሲናገር አንተ እነሆ ሕይወትን ትሰጣለህ፣ እነሆ አፍ ላለው እነሆ እንስሳና አራዊት ሁሉ ምግብን ታዘጋጃለህ ይላል። እንደዛ እያለ ይናገራል። ስለዚህ ወገኖች ሆይ ድሆችን መመገብ ጥሩ ነው። የሚመግብ ግን ወገኖች ሆይ እግዚአብሔር ነው። ሐዋርያቶች ፈሪሳውያኖች ወደ ኢየሱስ ክርስቶስ መጡና እነሆ ከሰማይ መና እኮ ሙሴ መገበናል። አረ አይደለም አላቸው። ትክክል አይደለም። የመገባችሁ እግዚአብሔር ነው አላቸው። የእግዚአብሔር ስም የተመሰገነ ይሁን። ነገር ግን ወገኖች ሆይ አሕዛብ ሆነ ፈሪሳውያን ይሄንን ተጠቅመው ሆድ የሚባለው መብል የሚባለውን ነገር ይቅርታ፣ መብል የሚባለውን ነገር ተጠቅመው ለራሳቸው እንዳዋሉት የሚናገር ነው። እነዚህ አይነት ሰዎች የራሳቸውን ክብር የሚመኙ አይነት ሰዎች ናቸው። የሚያደርጉትም ነገር ደግሞ ከበስተጀርባው አንድ ነገር አለ፣ የተያዘ ነገር አለ። በዛ በመስጠታቸው ዙሪያ አንድ ነገር አለ። ያደረጉበት ነገር ምክንያቱ ከውስጣቸው የእግዚአብሔር ፍቅር ኖሮ ሳይሆን እነሆ ለራሳቸው ክብር እንደሆነ ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ እኔ ከሰው ክብር አልቀበልም፣ ነገር ግን እናንተ አውቃችኋለሁ፣ የእግዚአብሔር ፍቅር በልባችሁ እንደሌለ አውቃለሁ ይላል። ዮሐንስ ምዕራፍ 5 ቁጥር 41 እና 42። ምን እያላቸው ነው? አውቃችኋለሁ፣ እኔ እናንተን አውቃችኋለሁ ይላቸዋል። የሁሉንም ልብ ጌታችን ኢየሱስ ክርስቶስ ያውቃል በመለኮታዊነቱ። ነገር ግን ወገኖች ሆይ እዚህ ቦታ ላይ ሊናገር የፈለገው እኛ እሱ እንዳወቀው እንኳን እኛ ራሳችን እንደዚሁ ልንመዝንና ልናውቅ የምንችልበትን እውቀት ነው እየገለጠልን ያለው። በእርግጥ ነው ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ነገር ግን ወገኖች ሆይ በምድር ላይ በሚመላለስበት ጊዜ አገልግሎቱን ብዙውን ጊዜ የሰራውን በምናይበት ጊዜ በእግዚአብሔር ምሪትና በእግዚአብሔር ጸጋ ነበረ። ጸጋና እውነትን ተሞልቶ በእኛ አደረ ይላል የእግዚአብሔር ቃል። እስቲ ትዝ ይላችሁ እንደሆነ ያቺ ደም የሚፈሳትን ሴት ወገኖች ሆይ ወደ እሷ ጠራና ምንድን ነው ያለው? ማን ነው የነካኝ ብሎ ተናገረ። ያ ብቻ አይደለም፣ መስቀሌን ተሸከሙ ይላል። እኔ መስቀሌን ተሸክሜያለሁ ይላል። ይህ አይነቱ ወገኖች ሆይ አነጋገር መለኮት መስቀል አይሸከምም። ክርስቶስ ኢየሱስ መጽሐፍ ቅዱስ እንደሚናገረው ዕብራውያን ምዕራፍ 1 ላይ ሁሉን በስልጣኑ ቃል ደግፎ ይዟል ይላል። ኃጢአታችንን እነሆ ካጠበ በኋላ በአብ ቀኝ ተቀመጠ ይላል። እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። የእግዚአብሔር ስም የተመሰገነ ይሁን። እሱ ሁሉን ይዟል። ነገር ግን ሰው ስለሆነ የሰውን ኃጢአት መሸከም ስላለበት መስቀል ተሸከመ። እኛም እንደሱ ሰዎች ስለሆንን ወንድሞችና እህቶች ይሄንን መስቀሌን ተሸከሙ አለ። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ነው የሮሜ መጽሐፍ ላይም ስናጠና እንደዚህ ነው። ከስጋ የደከመ እነሆ ስለሆነ እግዚአብሔር በኃጢአተኛ ስጋ ምሳሌ አድርጎ ጌታ ኢየሱስ ክርስቶስን ወደ ምድር ልኮታልና ይላል ሮሜ ምዕራፍ 8 ቁጥር 3። እንደኛ የሚራብ፣ እንደኛ የሚጠማ፣ እንደኛ የተጎሳቆለ፣ የተቸገረ የሕማም ሰው ነበረ። የእግዚአብሔር ቃል ይህንን ነው የሚናገረው። ብዙ ጥቅሶች አሉ። ዕብራውያን ምዕራፍ 2 ላይ ብንሄድ እንደዛው ነው የሚናገረው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። ነገር ግን ወገኖች ሆይ አውቃችኋለሁ፣ እናንተ የምትሰሩት ስራ እነዚህ ነገሮች በሙሉ ከስጋችሁ ነው፣ የራሳችሁን ክብር ለመውሰድ ስትሉ ነው። ሆድ የሚባለው ንጉስ ስላለ ወገኖች ሆይ ያንን ወገኖች ሆይ እያሰማመሩ እያሸላለሙ ወገኖች ሆይ ያንን ጣዖት ከፍ እያደረጉት እንደሆነ ያሳያል።
ሰዎች ወገኖች ሆይ ከእግዚአብሔር ፍቅር በስተቀር ለንሆ ለሰዎች በሚያደርጉት ነገሮች ሁሉ ላይ ግብዝነት ወገኖች ሆይ ጣዖት ነው። ጣዖትን የሚያጋንን ነው እንጂ የክርስቶስን ፍቅር የሚያጋንን አይደለም። የእግዚአብሔር ፍቅር የለባችሁም ይላቸዋል። ይሄንን ነው የሚናገረው በማቴዎስ ምዕራፍ 6 ቁጥር 2 ላይ፣ እንግዲህ ምጽዋትን ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድ እንደሚያደርጉት በፊት መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ምጽዋት በምታደርግበት ጊዜ እነሆ ይሄንን ስታደርግ ይላል ሐዋርያው ጌታችን ኢየሱስ ክርስቶስ ይሄንን ለሐዋርያቶቹ ነው የሚናገረው። እዩ ተመልከቱ አላቸው። ይሄ ወገኖቾ የሰውን ልብ የማወቅ ጉዳይ አይደለም፣ ከሚያደርጉት ስራ ማየት ትችላላችሁ እያላቸው ነው። ይሄ ወገኖች ሆይ እነሆ ልብን በመመርመር የሚገኝ ጸጋ ሆኖ የሚታወቅ ነገር አይደለም። በመለየት ስጦታ የሚመጣ ነገር አይደለም። በድርጊታቸው ታውቁታላችሁ፣ ታያቸዋላችሁ፣ የሚያደርጉትን ተመልከቱ ይላቸዋል። ይሄንን ነው የሚናገረው። መንፈሳዊ እንኳን ብስለት ውስጥ መግባት አያስፈልጋችሁም። ይሄ አይነቱን ነገር ሕፃናት ክርስቲያን እንኳን ያውቁታል። ሕፃናት ልጆች ተብሎ በጌታ ገና ያወቁ ሰዎች እንኳን ያውቁታል። ግብዞች ናቸው ይላቸዋል። ይሄንን ሲያደርጉት ይላል እምቢልታና መለከት ይነፉ ነበረ ይላል። በፊታቸው ወገኖች ሆይ መዋቅር አዘጋጅተው ጉዳዩ ገና ሳይሰራ እነሆ ፕሮጀክት አዘጋጅተው ነድፈው አውጥተው አውርደው ሚዲያ አዘጋጅተው ያንን ነገር ያደርጉታል ይላል። ይሄንን ያደርጉታል። ይሄ ዓላማቸው ነው። ይሄንን የሚያደርጉበት ምክንያት በህዝብ ዘንድ ይሄ ሰው የእግዚአብሔር ሰው ነው፣ ይሄ ሰው ጥሩ ሰው ነው ለማባል ነው። ብዙ ሀብታሞች፣ ብዙ በጣም በጣም ባለጠጎች ብዙ አይነት ስራዎችን ይሰራሉ። ሁሉም ባይሆኑ ወገኖች ሆይ የነዛን ህይወት በምናጠናበት ጊዜ ወገኖች ሆይ መጽሐፍ ቅዱስ እንደሚናገረው ያለኝን ገንዘብ ሁሉ ባካፍል ፍቅር ግን ከሌለኝ ምን ይጠቅመኛል? በዓለም ወገኖች ሆይ ይህንን የመሰለ ፖለቲካ ነው የሚታየው። እንደዚህ አይነት ፖለቲካዎች ይታያሉ። ሰዎች፣ መንግስታትና ሀገሮች፣ የለመለሙ ሀገሮች፣ የበለጸጉ ሀገሮች ወደ ድሆች ሀገሮች በሚመጡበት ጊዜ ዘይትና ስንዴ ይሰጣሉ። ይሄ ነው የሚሆነው። በዛ ምክንያት ገብተው ወገኖች ሆይ የሀገሪቱን ወርቅና ሀብት ይበዘብዛሉ። ሰዎችን ወገኖች ሆይ በእስራት ውስጥ ይከታሉ። እንደነዛ አይነት ሰዎች በልማት ውስጥ ግቡና ስሩ ቢባሉ፣ እርሻ ውስጥ ገብታችሁ እስቲ አንድ ነገር አድርጉ፣ በህብረተሰብ ውስጥ ገብታችሁ እስቲ እንደ ሚስዮናውያኖቹ ድንቅ ስራ ስሩ ቢባሉ አያደርጉትም። አጀንዳ አላቸው፣ ባጀት አላቸው፣ ያደርጉታል። ዓለም ወገኖች ሆይ ይህን ትመስላለች፣ ይህን ትመስላለች። እንደዛ ነው በጌታ ቅዱሳን ዘንድም ወገኖች ሆይ ጌታችን ኢየሱስ ክርስቶስ በእናንተ ዘንድ ግን ይህ ሊሆን አይገባም ይላል። ነውር ነው፣ ኃጢአት ነው። ሆድ ወገኖች ሆይ እነሆ ጣዖት ነው፣ አምልኮ ነው ይላቸዋል። ትክክል አይደለም፣ ነፍሴ ትጸየፈዋለች የሚል ሐሳብ ነው ያለው። ብዙ ጊዜ ከብዙ ወንድሞችና እህቶች ጋር በምነጋገርበት ጊዜ የብዙዎች ጸጉር የሚቆምበት ጊዜ አለ። የብዙዎች ምላስ የሚዘረጋበት ጊዜ አለ። ገርመኛል፣ በጣም ይገርመኛል። ወገኖች ሆይ የእግዚአብሔር ቃል ግን የሚናገረውን ሁለት ሐሳቦች በዚህ ዙሪያ ላይ ልናገር ፍቀዱልኝ፣ በትህትና እጠይቃለሁ። አንደኛው የደጉ ሳምራዊ ሕይወት ነው። የደጉ ሳምራዊ ሕይወት ወገኖች ሆይ ከጌታችን ከኢየሱስ ክርስቶስ አፍ ከሱ አፍ የወጣ ቃል ነበረ። ምንድን ነው የሆነው? ካህኑ አየውና ሄደ ይላል። አንድ ሰው ነበረ ከኢየሩሳሌም ወደ ኢያሪኮ የሚሄድ። በመንገድ ላይ ሲሄድ እነሆ ወንበዴዎች ደበደቡትና በሞትና በሕይወት መካከል እነሆ ሆኖ አልፈውት ሄዱ። በዚህን ጊዜ ካህኑ መጣና ተመለከተው ይላል። ሲመለከተው አይቶት አለፈ። ከዛ በኋላ ሌዋዊው መጣና አየው፣ እሱም አለፈ። ሲቀጥል አንድ ሳምራዊ መጣና ይሄንን ሰው ወገኖች ሆይ በአህያው ላይ አስቀምጦ፣ አህያው ላይ እነሆ አስቀምጦት እየነዳው እነሆ ወደ ነጋዴ ስፍራ ሄደ። በዛ ባለ ሐኪም አገኘና ገንዘብ ከፈለውና ሌሊቱን ሙሉ ከሱ ጋር አድሮ እንግዲህ ነገ ሲነጋጋ እሄዳለሁ፣ በሚቀጥለው ተመልሼ እመጣለሁ፣ ይሄንን ሰው ወገኖች ሆይ አክመው ብሎ አልፎት ሄደ። እንግዲህ አልኳቸው ብዙዎችን ሳወራቸው፣ እነሆ ይሄንን ሰው አይቶ የሚረዳው ከሌለ የእግዚአብሔር ፍቅር የለበትም በምልበት ጊዜ የብዙዎች ቻናል ቀንድ ከፍ ይላል። ይሄ ወገኖች ሆይ በቤተ ክርስቲያን በቅዱሳን መካከል ያየሁት ጉዳይ ነው። አይቶ እንዳላየ መሄድ መጽሐፍ ቅዱስ ወገኖች ሆይ በእናንተ ውስጥ የእግዚአብሔር ፍቅር እንደሌለ፣ በስራችሁ የእግዚአብሔር ፍቅር እንደሌለ ያሳያል ይላል የእግዚአብሔር ቃል የሚናገረው ነው። ይሄ ወገኖች ሆይ መንፈሳዊነትን አይጠይቅም። Rocket scientist እንደሚባለው በዓለም ደረጃ እነሆ አይጠይቅም። አይተህ በተግባር የምታደርገው ጉዳይ ነው። ዛሬ ዛሬ ወገኖች ሆይ ሰዎች ሆዳሞች ናቸው ቤተ ክርስቲያን ብዬ ብናገር፣ ምሳሌ ብሰጥ በአሁኑ ወቅት እንኳን በተደረገው በኮቪድ-19 ምክንያት በሀገራችን ብዙ እነሆ ወንጌላውያንና ብዙ አስተማሪዎች፣ ብዙ እረኞች ወገኖች ሆይ በድህነት ይማቅቃሉ። በምዕራባውያን አገር ያለነው፣ በበለጸጉት አገር ያለነው ሰዎች ክርስቲያኖች ግን እጃችንና እግራችንን አጣምረን የተቀመጥንበት ሰዓት እንደሆነ ራሳችንን ልንመለከት እንችላለን። ይሄ እውነት ነው። ስራችን ያሳየናል። እንዲያው የአሁኑን እንጂ የድሮውን ማንሳት ብዙ ነገሮች ማንሳት ይቻላል። የእግዚአብሔር ቃል ወገኖች ሆይ ለወንድምህ ድረስለት ይላል የእግዚአብሔር ቃል። አለበለዚያ በአንተ ውስጥ የእግዚአብሔር ፍቅር ከቶ የለም ይላል። ይሄ ነው የሚናገረው። የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል አንደኛ ዮሐንስ ምዕራፍ 3 ላይ እዛው ቁጥር 17 ላይ እናያለን። ወገኖች ሆይ አስገራሚ ቃል ነው። ይሄንን የተናገረው ቅዱስ ዮሐንስ ነው። ዮሐንስ እነሆ ከኢየሱስ ክርስቶስ እነሆ ደረት ቁጭ ያለ፣ የክርስቶስን እነሆ ክብር ያየ፣ እሱ እንዲህ ከተናገረ ልንቀበለው ይገባል። አስፈላጊ ለክርስቶስ አካል አስፈላጊ ስለሆነ ይሄንን ነው የሚለው። የእግዚአብሔር ፍቅር በእርሱ እንዴት ይኖራል? አያችሁ፣ ሐዋርያው እዚህ ላይ የሚናገረው የዚህ ዓለም ገንዘብ ያለው ይላል። ወንድሙ የሚያስፈልገውን ሲያጣ አይቶ ይላል። እንዴት አወቀ? ወንድሙ እንደሚያስፈልገው እንዴት አወቀ? የዚህን አውድ በምናጠናበት ጊዜ፣ አዲስ ኪዳንን በምናጠናበት ጊዜ፣ ፈሪሳውያንን በምናጠናበት ጊዜ በምኩራባቸውና በየመንገዱ እምቢልታ አስነፍተው የሚሄዱ ሰዎች ናቸው። እነዚህ ሰዎች በሚሄዱበት መንገድ ደግሞ የሚያዩዋቸው እነሆ ድሆች አሉ። እነዛን ድሆች እያለፉ ለፕሮግራማቸው ለራሳቸው የሚጠቅማቸውን ድሆች ግን ወገኖች ሆይ እነሆ ለእንደዚህ አይነት ስራ መጠቀሚያ ያደርጓቸዋል ማለት ነው። ስለዚህ ወገኖች ሆይ በድሆችም መካከል ልዩነትን ያደርጋሉ። ለዚህ ነው ጌታችን ኢየሱስ የእግዚአብሔር ቃል በሕዝቅኤል ላይ ሲናገር በኮሰሙትን በጎችና ሀብታም በሆኑት በጎች መካከል እኔ እፈርዳለሁ አለ። በሁለቱ መካከል፣ በተጎዱትና ባልተጎዱት መካከል፣ በተራቡትና በጠገቡት መካከል እኔ እፈርዳለሁ አለ። እንደዚሁም ደግሞ ወገኖች ሆይ በበጎችና በበጎች መካከል እኔ እፈርዳለሁ ይላል። አይገርማችሁም? ሰዎች ሰዎችን ለይተው ለራሳቸው ምክንያት፣ ለራሳቸው ፕሮፓጋንዳ እነሆ ወገኖች ሆይ እነሆ እንደዚህ አይነት ስራ ይሰራሉ ማለት ነው። ምዕራባውያኑ ሲያሰኛቸው ጥቅም ያለበት ቦታ ከሆነ መርከባቸው በሙሉ፣ አውሮፕላናቸው በሙሉ ምናልባት በምስራቅ አፍሪካ ይሆናል።
ጥቅም ከሌለበት ጋር ደግሞ በሙሉ ተሰብስቦ ወገኖች ሆይ በደቡብ አፍሪካ ሊሆን ይችላል ማለት ነው። ይሄ ሀሳብ ይገባችኋል። Interest ከሌለው አናደርግም። እነሆ ከበስተጀርባው አንድ ነገር ካልያዘ አናደርግም። ምክንያት አለን ለምናደርጋቸው ነገሮች። ፍቅር ስላልሆነ ግን አይጠቅማችሁም እያለ ነው ጌታ የሚናገረው። ከልቡ ውስጥ እንዴት ይኖራል ነው የሚለው። ይህ ልብ የሚለው የእግዚአብሔር ፍቅር ከልቡ የሚለው አነጋገር ብዙ ጊዜ ልብን በሁለት ሀሳቦች ነው መጽሐፍ ቅዱሳችን የሚያስተምረው። አንደኛ የሰውን የነፍስ ክፍል ብሎ ይናገረዋል። ሁለተኛ በልባችሁ መታደስ ተለወጡ የሚለው አእምሮ ያለውን አስተሳሰባዊ የአእምሯችንን አስተሳሰብ የሚገልጥ ነው። እዚህ ቦታ ላይ የሚናገረው ይሄንን ነው። በአእምሯቸው ያልተለወጡ፣ የእግዚአብሔር ፍቅር ብርሃን በነፍሳቸው ላይ ያልበራ ማለት ነው። የእግዚአብሔር ብርሃን ወገኖች ሆይ ለክርስቲያኑ በመንፈስ ቅዱስ በውስጣቸው በመንፈሳቸው ሊገኝ ይችላል። በዚህ አእምሯቸው፣ ልቧቸው፣ በጠለቀው አስተሳሰባቸው ውስጥ ግን የለም ማለት ነው። ይህንን ነው የሚናገረው። ይህንን ነው የሚናገረው። ስለዚህ ይሄ ሰው ወገኖች ሆይ ይሄ whoever it is እነሆ በምኩራብና በአደባባይ የሚሄድ ምጽዋትን የሚሰጥ በማቴዎስ 6 ላይ የሚናገረው ሰው ወገኖች ሆይ እነሆ ብዙ information ይደርሰዋል። ማየት በአይኑ ብቻ ሳይሆን በተለያየ መንገድ ወደ እሱ ጉዳዮች ይመጣሉ፣ ይጎርፋሉ ማለት ነው። ያያል። ድሃውማ ወንድሞቼና እህቶቼ በሩን ዘግቶ ተቀምጧል። ወይ ደግሞ በቤተ መቅደስ ደጅ ላይ እነሆ እግዚኦ እባካችሁ እነሆ ስጡኝ ብሎ ይለምናል። ይሄኛው ግን ወገኖች ሆይ ከተማይቱ ላይ ዝር የምትባለው ነገር ሁሉ አይትቀረውም። እያንዳንዱ information ይደርሰዋል ማለት ነው። ይሄንን አይቶ ይላል ጌታ፣ ይሄንን አይቶ በከተማው በ community ው በህዝቡ መካከል ይሄንን አይቶ ያላደረገ ወንድም እነሆ እህት የክርስቶስ ፍቅር የለውም፣ በአእምሮ መታደስ አልተለወጠም፣ ገና ሕፃን ክርስቲያን ነው ይለዋል። ሕፃን ክርስቲያን ነው። እንደዚህ አይነት ሰዎች ወገኖች ሆይ ሀብት ሊኖራቸው ይችላል። እንደነዚህ አይነት ሰዎች ወገኖች ሆይ እነሆ የጸጋ ስጦታዎች ሊኖራቸው ይችላል። እንደነዚህ አይነት ሰዎች እነሆ በአገልግሎታቸው እነሆ የተሳካላቸው ሊሆኑ ይችላሉ። ምንም ይሁን ምንም ጥሩት ብቻ፣ ነቢዩም በሉት፣ ሐዋርያውን በሉት፣ እረኛውን በሉት፣ አስተማሪውን በሉት፣ መካሪውን በሉት፣ በቃ ያለውን መንፈሳዊ ቤተ መቅደስ ውስጥ የሚያገለግለውንም ሰው ጭምር በአጠቃላይ ሁሉንም ጥሩት ወገኖች ሆይ በእናንተ ዘንድ ይህ ሊሆን አይገባም ይላል የእግዚአብሔር ቃል። ይህንን ነው የሚናገረው። በእናንተ ዘንድ እንዲህ ሊሆን ፈጽሞ አይገባም፣ ፈጽሞ አይገባም። ከበጉ ሐዋርያት ወገኖች ሆይ ከቃሉ የሚበልጥ ሰው የለም። ለእኛ ምሳሌ የሚሆኑን ወገኖች ሆይ እነሆ ዕብራውያን ጸሐፊ እንደሚናገረው የበጉ ሐዋርያት ቃሉ ወገኖች ሆይ ሰማዕታቱ ናቸው። የእነሱ ታሪክ ወገኖች ሆይ ምሳሌ ሊሆነን ይችላል። የእግዚአብሔር ስም የተመሰገነ ይሁን። ሁለት ሐሳቦችን ልናገር፣ ቶሎ ቶሎ መሄድ ይኖርብኛል። ጠላትህ ቢራብ አብላው፣ ቢጠማ አጠጣው። ይህ ወገኖች ሆይ ለጠላት የተሰጠ ልክ ነው፣ እግዚአብሔር ያዘዘው ነው። ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ቢታመም አስታመው፣ እንደ ደጉ ሳምራዊ። ዮሐንስ ላይ የሚናገረው ግን ወንድሙ ይለዋል። ወንድሙ የሚያስፈልገውን ይላል። ይህ ከመብላት ከመጠጣት ያለፈ ጉዳይ ነው። ይህ የሰዎችን መንፈስ፣ የተሰበረውን መንፈስ ከመጠገን፣ የሰዎችን ሕሊና የቆሰለውን ሕሊና ከመፈወስ ይጀምርና ወገኖች ሆይ ይህ ሰው ወገኖች ሆይ ይህ ሴት በእነሆ በእግሩ ቆሞ ለእግዚአብሔር ክብር ምስጋና እስከሚያውል ድረስ የሚል ሐሳብ አለው። የእግዚአብሔር ስም የተመሰገነ ይሁን። አንድ ጊዜ ከ2 ዓመት በፊት ወደ ኢትዮጵያ በምሄድበት ጊዜ አንድ ሰው አስገራሚ ነገር ነገረኝ። ታውቃለህ ወንድሜ አለኝ። ምን ነው አልኩት።
በወንጌላውያን አማኞች ቤተ መቅደሱ ዙሪያ ለማኞች አይገኙም አለኝ። ለምን አልኩት። ምክንያቱም ለድሆች መስጠት የሚባለው ነገር ወይ ለተቸገረ መስጠት የሚባለው ነገር አለኝ፣ እኔ በጸጋ ጸድቄያለሁ ስለሚል ይሄ ነገር ብዙ አስፈላጊ ነው ብለው አያስቡም አለ። ስለዚህ ብዙዎቹ ከኛ ወጥተው በወንድሞቻችን ቤተ መቅደስ ዙሪያ ይገኛሉ አለኝ። ይሄ ወገኖች ሆይ የእነሱን አየን እንጂ የእኛ ራሱ ምን ያህል አሳፋሪ ነው። እኛ ወገኖች ሆይ እዚህ አገር ተቀምጠን ምድራችን ወገኖች ሆይ 40 ሚሊዮን ድሃ ከድህነት ወለል ወገኖች ሆይ ተቀምጦ ልጆች የሚበሉት አጥተው በተቸገሩበት ሀገር ወገኖች ሆይ እኛ በተንፋሰለ ባደገ በበለጸገ አገር ኖረን አንድ እንኳን አለማለታችን እጅግ አሳዛኝ ነው። ያደረግነውንም ነገር ብናሰላውና ብናየው የማይመጣጠን ሆኖ እናየዋለን። ነገር ግን ወገኖች ሆይ እግዚአብሔር ይህንን ይርዳን። ወንድምህን ለመርዳት ወንድምህን ለወንድምህ ለመኖር ወገኖች ሆይ ጌታችን ኢየሱስ ክርስቶስ ተናግሯል። ሐዋርያቶቹም ተናግረዋል። የእግዚአብሔር ቃል ይናገረናል። ይሄንንስ ባናደርግ፣ የሚገርማችሁ ነገር ይሄንንስ ባናደርግ፣ ለምሳሌ እግዚአብሔር ያዘዘውን ወንድምህ እነሆ የሚያስፈልገውን አይተህ ባታደርግለት፣ ባናደርግስ ሁለት ነገሮች ይሆናሉ። እኔ የተረዳሁትን ላሳያችሁ። እዛው አንደኛ ዮሐንስ ምዕራፍ 3 ቁጥር 19 ላይ ልባችን በሚፈርድበት ሁሉ ይላል፣ ልባችን በሚወቅሰን ማለቱ ነው፣ ከእግዚአብሔር እንደሆነ እናውቃለን ይላል። አያችሁ፣ ይሄ የወቀሰው ነገር መንፈስ ቅዱስ ወደ ብርሃን አውጥቶ የሚወቅሰን ነገር በፍቅር ተመላልሰሃል ወይ የሚለው ነው። በፍቅር ተመላልሰሃልን የሚለው ቃል ነው። ስለዚህ ወገኖች ሆይ ይወቅሰናል። ሮሜ ምዕራፍ 6 ቁጥር 22 ላይ በምንሄድበት ጊዜ ያንን ነው የምናየው። ድሮ የምታፍሩባቸው ነገሮች አሉ ይላል። አንድ ወይ ይወቅሰሃል፣ ወቅሶ ወቅሶ የእግዚአብሔርን ድምፅ በማሰማበት ጊዜ አንድ ቀን ታፍርበታለህ የሚል መልእክት ነው ያለው። ትዝ ይላችኋል ዮሴፍ በእስር ቤት ሆኖ ሳለ እነሆ ወገኖች ሆይ ይለምንም ነበረ። እባካችሁ ከዚህ ችግር አውጡኝ ብሎ ይጠይቃቸው ነበረ። አውጡኝ፣ ከዚህ ነገር አውጡኝ፣ ታደጉኝ ብሎ ይጠይቅ ነበረ። ዘፍጥረት ምዕራፍ 32 ቁጥር 21 ላይ በእውነት ወንድማችንን በድለናልና እኛንም በማማጠን ጊዜ ነፍሱ ስትጨነቅ አይተን አልሰማነውምና ስለዚህ ይህ ነገር መከራ መጣብን ብለው ወገኖች ሆይ ሲጨነቁ ሲያፍሩ እንመለከታለን። ወይ ወገኖች ሆይ ይወቅሰሃል። ወቅሶህ ወገኖች ሆይ ያኔ ድሮ ምን አለ ይሄንን እግር ባደርግ ኖሮ፣ ምን አለ ወንድሜን ብረዳው ኖሮ፣ ምን አለ እህቴን ብረዳት ኖሮ፣ ምን አለ የምንልበት ይመጣብሃል ነው የሚለው። ሐዋርያው ጳውሎስ ምን ይለዋል? አንተ በእምነት የበረታ ሰው ይሄንን ክርስቶስ የሞተለትን ሰው እነሆ ታደገው፣ ታደገው፣ ባትታደገው ግን ይላል እርሱ ሊቆም ይችላልና ይቆማል ይላል። ያንን ነው የሚናገረው። ይቆማል፣ ሊቆም ይችላልና ይቆማል ይላል የእግዚአብሔር ቃል። ነፍሱ ስትጨነቅ አይተን፣ ሲማጥንህ፣ ሲያዝን፣ ሲያለቅስ አይተህ ምን ነው ባደረግኩለት ትላለህ ይላል። አያችሁ፣ እነዛ ሰዎች 3 ቀን በፈርዖን እስር ቤት ውስጥ ገብተው ነበረ። ነፍሳቸው ተጨንቆ እያለ ወደ ማየት ወደ መስተዋል ተመለሱ። ዓይናቸው በራላቸው፣ አዩት፣ እኛም አልሰማነውም ነበረ ብለው ተናገሩ። አንደኛ ዮሐንስ ምዕራፍ 3 ቁጥር 18 እስከ 20 ላይ ተመሳሳይ ሐሳብ ነው ያለው። የመካኒቱን ድምፅ ሰምተህ፣ የመበለቲቱን ድምፅ ሰምተህ፣ እነሆ የታረዘውን አይተህ፣ የተጨነቀውን አይተህ ባታደርግ ጌታ ኢየሱስ ክርስቶስ በጎቼን እለያለሁ ይላል። አንድ ቀን ይመጣና ታርዤ አብልተኸኛልን ይልሃል። ተጠምቼ አጠጥተኸኛልን ይልሃል። አንተ ምን ትመልሳለህ? መቼ ይሄ ነገር ሆነ መቼ ትላለህ? ከነዚህ ከተናናሾቹ ለአንዱ ለአንዱ አላደረክምና ይልሃል ይላል የእግዚአብሔር ቃል። ስለዚህ አንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ ልጆች ሆይ በስጋና በቃልና በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። አንደኛ ዮሐንስ 3:18 ላይ ደግሜ እናገረዋለሁ። ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። በስራና በእውነት እንዋደድ ይላል። እውነት ምንድን ነው? ይሄ እውነት የሚለውና በኋላ ላይ ደግሞ በአንደበትና በቃል የሚለው ስናየው እውነት የእግዚአብሔር ቃል እንደሆነ እናያለን። ጌታችን ኢየሱስ ክርስቶስ በሕማማቱ ጊዜ ቃልህ እውነት ነው፣ ተቀብለውታል፣ በቃልህም ቀድሳቸው እያለ ይናገር ነበረ። ቃል ነው፣ ግን ይሄ እውነት የሆነው ቃል ነው። ሕይወት የሞላበት ቃል ነው። በሰዎች ሕይወት ውስጥ እነሆ የሚጨበጥ የሚዳሰስ የሆነ ቃል ነው። የእግዚአብሔር ቃል ይህንን ነው የሚናገረው። የእግዚአብሔር ስም የተመሰገነ ይሁን። ሌላው ምንድን ነው የሚለው? በቃልና በአንደበት አይሁን ይላል። ብዙ ቃሎች በፈሪሳውያን ዘንድ ነበሩ። ወገኖች ሆይ የቅዱሳን መጽሐፍት ብቻ ሳይሆን የፈሪሳውያን ወግ ደግሞ የሚባል ተጨምቆበት አንድ ላይ ተላውሶ አንድ ላይ ተዋህዶ ብዙ ቀንበር በሕዝቡ ላይ ተቀምጦ ነበረ። ስለዚህ ወገኖች ሆይ ይሄንን እየያዙ ፈሪሳውያኑ እነሆ ይደግሙት ነበረ በምኩራቡ ዙሪያ። ዮሐንስ ምዕራፍ 5:39 ላይ እንደዚህ የሚል ቃል አለ። ጌታችን ኢየሱስ ክርስቶስ ሲናገር እናንተ በመጽሐፍት የዘላለም ሕይወት እንዳለ ይመስላችኋል፣ እነርሱንም ትመረምራላችሁ፣ እነርሱ ስለ እኔ የሚናገሩ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ እነሆ አትፈቅዱም ይላቸዋል። ምንድን ነው እያላቸው ያለው? አንደኛ የሚመስላችሁ ነገር አለ። በሚመስላችሁ ዙሪያ ላይ ግን ምርምር ታደርጋላችሁ። እነዚህ የምታነቧቸው መጽሐፍቶች በሙሉ ወደ እኔ የሚያመጡ ናቸው ይላቸዋል። ቃሉ ወገኖች ሆይ ምን እያላቸው ነው? ዘሩ ወገኖች ሆይ ካልሞተና ካልበቀለ ሕይወት የለውም፣ ዘር ሆኖ ይቀራል ማለቱ ነው። ሕይወት ይሆንላችሁ ዘንድ አትመጡም። ልትሞቱ አትፈልጉም። ስጋችሁን ልትገሉት አትፈልጉም። ይሄ ነው ቃሉ እውነት ሲሆን፣ እውነት ሕይወት ሲሆን መጽሐፍ ቅዱስ ይሄ ነው። እውነትን ከሰማችሁ በኋላ ይላል ለተሰሎንቄ ሰዎች ሲናገር ሕይወት ሆነላችሁ ይላል። ይህ ሕይወት ደግሞ እነሆ በዓለም ሁሉ ተሰማ ይላል። አቤት የሚገርም ነው ወገኖች ሆይ ቃል ዝም ብሎ ቃል ሲሆን እነሆ ሕይወት ከሌለበት ፍሬ አያፈራም። የእግዚአብሔር ቃል ይሄ ነው የሚናገረው። ቃሉ ወገኖች ሆይ ለልባችን ገብቶ እነሆ ያማረ መዓዛ እንዲሰጥ ያስፈልጋል። የእግዚአብሔር ቃል ይህንን ነው የሚናገረው። ኤርምያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልቤ ደስታ ሆነ። የእግዚአብሔር ስም የተመሰገነ ይሁን። ነቢዩ ኤርሚያስ በምዕራፍ 15 ቁጥር 19 ላይ 14 ላይ እና 16 ላይም ደግሞ ስናየው ምንድን ነው የሚለው? ስለምን ሕመሜ አዘወተረኝ፣ ቁስሌ ስለምን የማይፈወስ ሆነ ብሎ ይጠይቃል። ሁለት አይነት ንግግሮች ነው ሐዋርያው እዚህ ላይ ነቢዩ እዚህ ላይ የሚናገረው። አንደኛ በልቼዋለሁ ለልቤ ሐሴት ሆነልኝ ይላል። ነገር ግን እዚህ ቦታ ላይ ሲናገር ደግሞ እነሆ የበላሁት ነገር፣ እነሆ የምንቀሳቀስበት ነገር ከሚታየው ከውጫዊ ሁኔታ ጋር ሳየው ወገኖች ሆይ የሚጋጭ ሆነ።
ህመም አለብኝ። ስለ ሕዝቤ የሆነ ህመም አለ። የምጨነቅበት ህመም አለ። ቁስል አለብኝ። አያችሁ፣ ይህ ቃል ይህ የበላው ነፍስ የሆነው ህይወት የሆነውን ነገር ያንን መቀበል ወገኖች ሆይ አልቻሉምና እነሆ ህመማቸውን የነሱን ህመም ለሱ ሊሰጡት አፈለጉ። ያ ህመም ወገኖች ሆይ እግዚአብሔር ምን አለው? ብትመለስ እመልስሃለሁ አለው። አረመው። በፊቴም ትቆማለህ፣ የከበረውን ከተዋረደ ብትለይ እንደ አፌ ትሆናለህ አለው። አያችሁ፣ በጌታ ፊት ያንን የበላውን ወስዶ ወገኖች ሆይ በመናገሩ የሚመጣውን በረከት እግዚአብሔር ያሳየው ነበረ። ግድ የለህም፣ የሚሆን ነገር አለ። እነሱ ወደ አንተ ይመለሳሉ እንጂ አንተ ወደ እነሱ አትሄድም። የሚለወጥ ነገር አለ። የነሱ አእምሮ ይለወጣል። የነሱ አስተሳሰብ ይለወጣል። የነሱ ማንነት ይለወጣል እያለው ነው ያለው። የእግዚአብሔር ስም የተመሰገነ ይሁን። ይሄ ነው የሚሆነው። ብትመለስ አለው እግዚአብሔር፣ ተመለስ። ይሄንን ቃል ወገኖች ሆይ ብላና በአፌ አድርግና ተናገር አለው። ይህንን ነው የተናገረው። ሐዋርያው ጳውሎስም ጴጥሮስም ወገኖች ሆይ ይሄንን ነገር በተመሳሳይ እነሆ ተናግረዋል። እዚህ ላይ ነቢዩን ንስሐ ግባ ራሱ ሲለው እናያለን። እነርሱ ወደ አንተ ይመጣሉ። አያችሁ፣ ይሄ ሰው አልቃሽ ነበረ፣ ብዙ ያለቅስ እንደነበረ ይናገራል። ይህ ነቢይ ግን ወገኖች ሆይ እነሆ ሲበራለትና ሲያውቅ የእግዚአብሔርን አሰራር ወገኖች ሆይ እየተረዳ በሚመጣበት ጊዜ ወገኖች ሆይ እግዚአብሔርን ማመስገን ጀመረ። እንዲህ አለ በሰቆቃው ኤርምያስ ላይ፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። በታናሽነቱ ቢሸከም ቀንበር ቢሸከም መልካም ነው። እርሱ አሸክሞታልና ዝም ብሎ ብቻውን ይቀመጥ። ጉንጩን ለሚመታው ስድብ እነሆ ይስጥ ይጥገብ። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራል ይላል። በጣም ጥሩ ሀሳቦች አሉ። አሁን በሚረዳበት ጊዜ ማለዳ ማለዳ የእግዚአብሔር ምሕረት አዲስ ነው አለ። ውጫዊ ሰውነቴ እንኳን ቢጎሰቁል እነሆ ውስጣዊ ሰውነቴ ዕለት በዕለት ይታደሳል እያለ ነው ያለው። ይሄንን ሸክም መሸከሜ ደስ አለኝ አለ። ተሸክሞ ወገኖች ሆይ ሕዝቡን ነው ከኢያሪኮ አምጥቶ ወደ ለመለመችው ስፍራ ወደዛች ወተትና ማር ወደምታፈሰው ስፍራ ሊያስገባቸው ስለሆነ እግዚአብሔር ወገኖች ሆይ ዕለት በዕለት በመንፈሱ ደስ እንዲለን በምንሰራቸው ስራ ደስ እንዲለን የእግዚአብሔር ቃል ይነግረናል። ኤርሚያስ ወገኖች ሆይ የበላው ጣፋጭ ነገር እነሆ ለእስራኤል ሕዝብ እነሆ የድል እነሆ ሰልፍ ሆነላት። እንደዚህ የሚል ቃል አለ። ከሰልፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። የእግዚአብሔር ከሩቅ ተገለጠልኝ፣ በዘላለም ፍቅር ወድጄሻለሁ፣ ለዚህም በቸርነቴ ሳብኩሽ። የእስራኤል ድንግል ሆይ እንደገና እሰራሻለሁ፣ አንቺም ትሰሪያለሽ። እንደገና ከበሮችሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ ይላታል። እሱ ማለዳ ማለዳ ወደ እግዚአብሔር ድል ገብቶ ነበረ። ማለዳ ማለዳ የእግዚአብሔርን ክብር ማየት ተለማምዶ ነበረ። በእርግጥ ማጉረምረም ጀምሮ ነበር። አሁን እግዚአብሔር ዓይኑን አብርቶለታል። ነገር ግን የተለወጠ ነገር የለም በዚህ ሰዓት ላይ። እሱ ግን ወደ ክብሩ ወገኖች ሆይ ገብቶ ነበረ። መጨረሻ ላይ ደግሞ ምንድን ያለው እግዚአብሔር? በእርግጥም ይመለሳሉ እንዳለ በዘላለም ፍቅር እነሆ እስብሻለሁ ካለ በኋላ እነሆ ከበሮሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ። የድሉን አክሊል እነሆ የተቀናጀውን ጌታን እየተመለከሽ ታመሰግኛለሽ፣ ወደዛ ክብር ትገቢያለሽ። እግዚአብሔር የተመሰገነ ይሁን። እንደዚህ ነው የሆነው። ወደ በኋላ ላይ በምንመጣበት ጊዜ ዮሐንስም በፊጥሞን ደሴት ላይ ሆኖ እንደዚህ ነው ያለው። ችግር የለም አለ። እስራት አለ፣ ችግር የለም። መከራ አለ፣ ችግር የለም አለ። እግዚአብሔር በመንፈሱ ያነቃቃኝ ነበር አለ። ሄዶ በሰማያት ያለውን የእግዚአብሔርን ክብር ተመለከተ። ወንድሞቼና እህቶቼ የሚሆነው ነገር ይሄን ነው። የእግዚአብሔር ስም የተመሰገነ ይሁን። ሕዝቅኤል ወገኖች ያንን ቃል በላው። እውነት የሆነውን ቃል በላ። ያንን በሚበላበት ጊዜ ሕዝቅኤል 3:3 ላይ ሕይወት ወገኖች ሆይ ተገለጠ። የእግዚአብሔር ስም የተመሰገነ ይሁን። አንድ ነገር ልናስተውል ይገባል። እነሆ ያ የእግዚአብሔር ቃል ከበላ ነው በኋላ አፋችን ላይ በሚሆንበት ጊዜ ሕይወት ይሆናል። ይህንን አስተውሉ። የእግዚአብሔርን ቃል ብላ አለው ሕዝቅኤልን፣ ኤርሚያስን አለው፣ ዳዊትን አለው። ብዙ ቦታዎች ላይ ማየት እንችላለን። ነገር ግን ወገኖች ሆይ ከበሉ በኋላ አፋቸው ላይ በሚመጣበት ጊዜ ሕይወት እውነት ሆኖ ተገለጠ። የእግዚአብሔር ቃል ይሄ ነው የሚናገረው። በአንደበትና በቃል ብቻ አይሆን የሚለው ይሄ ነው። የብዙዎች አንደበት ሕይወት ያለበት ቃል የለም። ስለዚህ ለሰዎች ሰርጎ የሚገባ ፈውስ የሚያመጣ ለውጥ የሚያመጣ ሆኖ አይገኝም። ይሄንን ነው የሆነው። የመጨረሻው ሐሳቦች ዮሐንስ ላይ ይገኛል። ዮሐንስ ላይ አንደኛ ዮሐንስ ላይ በምናጠናበት ጊዜ ከሰማይም የሰማሁት ድምፅ እንደገና ሲናገረኝ ሰማሁ። ሂድና በባህርና በምድር ላይ የሚቀመጠውን መልአክ በእጁ ያለውን የተከፈተችውን ውሰድ ሲለኝ ሰማሁ። ወደ መልአኩም ሄጄ ታናሺቱን መጽሐፍ ሰጠኝ አልሁትም። እርሱም ውሰድና ብላት፣ ሆድህም መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች። ከዛ በኋላ ብዙ ይነጋገሩና በብዙ ወገኖችና በአሕዛብ ቋንቋዎችን በነገስታት ላይ እንደገና ትንቢት ትናገር ዘንድ አዝሃለሁ ይለዋል። ይህንን ሐዋርያው በፊጥሞን ደሴት ነው ቁጭ ብሎ በዛ እስር ቤት ውስጥ ሆኖ ነው የሚናገረው። ከዚህ በፊት ትንቢት ተናግረ ነበረ። አሁን ደግሞ ወደ ሰማይ አወጣህና አለውና ለመቶ ሺዎች ለ200 ለ2000 ዓመት ለ3000 ዓመት የሚሆነውን ትንቢት ትናገራለህ አለው። እንደነ ኢሳይያስ የመሳሰሉ ሰዎች 700 800 ዓመት የሚሆነውን ትንቢት ተናገሩ። የሰማነውን ነገር ማን አመነ? የእግዚአብሔር ክንድ ስለማን ተገለጠ ብለው ተናገሩ። ዮሐንስ ጋር ስንመጣ ወገኖች ሆይ ክርስቶስ ከሞተ በኋላ ሊመጣ ያለውን የትንሣኤውን ክብር ወገኖች ሆይ ይናገር ጀመረ። አንድ መልአክ በብዙ ነገስታትና በብዙ መኳንንቶች በብዙ ኃያላን እነሆ ፊት ቆሞ አየሁት ይላል። አያችሁ፣ በስጋ ዮሐንስ በኔሮ መንግስት በአንዲት መንግስት ወገኖች ሆይ እነሆ ህዝቡ ሁሉ ይታመሱ ነበረ። እግዚአብሔር ወደ ሰማይ ወሰደውና አይዞ አይዞ ልጄ አለው። አንድ መልአክ አለው የዓለምን ነገስታት በሙሉ ፋይል ይዞ ቁጭ ብሎ ያየዋል። አንድ ተራ መልአክ አለው። ይሄን ነው አትፍራ እያለው ነው ያለው። የእግዚአብሔር ቃል ይህንን ነው ያለው። ግን ብላ አለው። ያ ሰው በፊጥሞን በመንፈስ ነበርኩ ይላል። የእግዚአብሔር ቃል የሚናገረው ነው። በድልው ህይወት ውስጥ ነበርኩ። በመንፈስ ማለት ወገኖች ሆይ በልሳን መናገር ምናምን ማለት አይደለም። በመንፈስ ማለት ወገኖች ሆይ በክርስቶስ ህይወት ውስጥ መሞላት ማለት ነው። ያንንም ይጨምራል። ነገር ግን ወገኖች ሆይ ከዛ ያለፈ ጉዳይ ነው። የእግዚአብሔር ክብር ወገኖች ሆይ ቀንና ሌሊት በእናንተ ውስጥ ሲሆን ጻድቅ እንደ ሰባ አንበሳ እንደማይፈራ አንበሳ እነሆ ተዘልሎ እንደሚቀመጥ ማለት ነው። እነሆ ወጀቡና ብርዱ በሚመጣበት ጊዜ እነሆ ጸንቶ እንደሚቀመጥ ቤት በአለቱ ላይ እንደቆመ ማለት ነው። ያ ማለት ነው የጌታችን ኢየሱስ ክርስቶስ የሚናገረው። እንዲሁ ሐሳቡ ስለመጣልኝ ነው። እንግዲህ ይሄ ሰው ሐዋርያ ነው ብላችሁ ልታስቡ ትችላላችሁ። አይደለም። ይህ አይነት ህይወት ወገኖች ሆይ ለእኔና ለእናንተ የተሰጠ ነው።
በኤፌሶን ምዕራፍ 6 ቁጥር 10 ላይ ቅዱስ ጳውሎስ እንደዚህ የሚል ቃል አለ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላቸዋል። ኃይል አለ፣ ብርታት አለ። ከጌታ ከኢየሱስ ክርስቶስ እግር የሚፈስ የሕይወት ውሃ ወንዝ አለ። ይሄንን ብትጠጣ ከሕይወት የሕይወት ውሃ ወንዝ ይፈሳል። የእግዚአብሔር ስም የተመሰገነ ይሁን። ይሄ አለ፣ ለማንም የተሰጠ ነው፣ ለቅዱሳኑ ሁሉ የተሰጠ ነው። ወንድሞቼና እህቶቼ፣ ይህ ወገኖች ሆይ በአንደበት የሆነ ነገር አይደለም። ይህ በልባችን ውስጥ ገብቶ ለሰዎች የሚቆረስ እነሆ በስራ የሚገለጥ ነገር ነው። የእግዚአብሔር ስም የተመሰገነ ይሁን። ይህንን ነው የሚናገረው። ኤፌሶን ምዕራፍ 1 ቁጥር 19 ላይ እንደዚህ ያን የሚናገረው፣ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከጌትነትም ሁሉ በላይ፣ እነሆ በዚህ ምድር ላይ ሳይሆን ከሚመጣው ዓለም ሁሉ ከሚጠራው ስም ሁሉ በላይ ስም በላይ ሲያስቀምጠው የብርታቱ ጉልበት ይታያል ካለ በኋላ ቤተ ክርስቲያን ደግሞ የእርሱ ሙላቱ ነች ይላል። ምን እየተናገረው ነው? ይህንን ህይወት እኔና እናንተ ልንለማመደው የምንችለው ህይወት ነው። እስቲ አንዳንድ ሀሳቦችን እዚሁ ጋር አብረን እንመልከት። ይህ ህይወት ወገኖች ሆይ ሐዋርያው ጳውሎስ በሮሜ ምዕራፍ 6 መጨረሻ ላይ የመንፈስ ሰይፍ እንኳን ብሎ የሚናገረው ያዙ የሚለው ቃል እንኳን በምናጠናበት ጊዜ ይህ የሚያዘው በእጅ አይደለም። በመንፈሳዊ ዓለም በምትሄዱበት ጊዜ ይህ የሚያዘው በአፍ ውስጥ ነው፣ በአንደበት ውስጥ ነው። ጌታችን ኢየሱስ ክርስቶስ ከአፉ ስለታም ሰይፍ ይወጣ ነበር ይላል። እነሆ ከአፌ እንደ ማርና እንደ ወተት ጣፈጠኝ ይላል። የሚናገር ነው። ኢሳይያስ ላይ ደግሞ እነሆ እንደተሳለ ሰይፍ ምላሴን አድርጎታል ይላል። ምን እያለ ነው? ይህ ህይወት ወገኖች ሆይ ከልባችን ከአንደበታችን የሚወጣ በአንደበታችን ላይ የሚቀመጥ የሚያንጽ የሚፈውስ ይሆናል ማለት ነው። ስራችንና ንግግራችን ተግባራችን አብረው የሚጣመሩ ይሆናሉ። የእግዚአብሔር ስም የተመሰገነ ይሁን። ህይወት የሚሰጥ ቃል ካፋችን ይወጣል። እነሆ በድርጊታችን ከልባችን በሚወጣው ወገኖች የእግዚአብሔር ፍቅር እንመላለሳለን። የክርስትና ህይወት ይሄንን ያሳያል። ነገር ግን ክርስትና ይሄንን በማይመስልበት ጊዜ ጥቂት ሐሳቦች አሉ። ይሄንን ተናግሬ ይጨርሳል። ይሄንን በማይመስልበት ጊዜ አንደኛ ዮሐንስ ምዕራፍ 3 ቁጥር 18 19 ላይ በሚናገርበት ጊዜ ልባችን በሚፈርድበት ከእውነት እንደሆነ እናውቃለን ይላል። ወንድምህ ሲበደል አይተህ እነሆ የሚያስፈልገው ነገር ደግሞ ሲኖረው አይተህ የማታደርግ ከሆነ እነሆ ወገኖች ሆይ አገልግሎታችን እነሆ በአንደበታችን የህይወት ቃል ሞልቶ የማይሰጥ ከሆነ የሰውየውን መንፈስና እነሆ ነፍስ የማይባርክ ከሆነ ህሊናውን የሚያቆሽሽ ከሆነ በተግባራችን ይህንን ነገር የማናደርግ ከሆነ ወገኖች ሆይ በእርግጥም መንፈስ ቅዱስ ይወቅሰናል። ይህ ማለት ምንድን ነው? መንፈስ ቅዱስ ይቃወመናል ማለት ነው። ይሄ ወንድሞች ሆይ ምን እያለ እንደሆነ ታውቃላችሁ? የእግዚአብሔር ክብር እንዲገለጥልህ ከፈለግ የምታየውን ወንድምህን መጀመሪያ እየው። እንዴት ወንድምህን ማየት ካልቻልክ እግዚአብሔርን እንዴት ማየት ትችላለህ? አቤት ወገኖች ሆይ እኔ ይሄንን መጽሐፍ ቅዱስ ወገኖች ሆይ ሳነበው ይሄ ነው የሚመስለኝ። I don't know አንዳንድ ሰዎች እንዴት እንደሚያነቡት አላውቅም። ለእኔ ግን ወገኖች ሆይ የነፍስ መልህቅ ሆኖኛል። የነፍስ መልህቅ ሆኖኛል። እንደው አንዳንድ ጊዜ ይገርመኛል። እንዴት ነው ሰዎች የሚያነቡት? ከግራ ወደ ቀኝ ነው ወይስ ከቀኝ ወደ ግራ እስከ ማለት ድረስ እጨነቃለሁ። የሚገባኝ የማነበው የማጠናው wow ብዬ የምመለከተው ይሄንን ነው። የምናየው ይሄንን ነው። የእግዚአብሔር ቃል ሕያው የሆነው ቃል የእግዚአብሔር ስም የተመሰገነ ይሁን። እነሆ ይሄንን እውነት ይሄንን ብርሃን ነው ይዘን መሄድ የሚገባን። ቃልህ እውነት ነው። ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆነ አንደኛ ዮሐንስ ምዕራፍ 3 ከ21 እስከ 22 ላይ እናገኘዋለን። ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን በፊቱ ደስ የሚያሰኘውን የሚለው አውድ ራሱ መጽሐፍ ቅዱስ እዛው ላይ ስናጠና፣ አንደኛ ዮሐንስ እዛው ላይ በምናጠናበት ጊዜ ወንድሞች ሆይ የሚናገረው ወንድም የሚያስፈልገውን አይቶ ነው የሚለው። እግዚአብሔርን የሚያስደስተው ይሄ ነው ነው እያለ ያለው፣ ሌላ ታሪክ የለም። በጣም ይገርማል። የእግዚአብሔር ስም የተመሰገነ ይሁን። በቅድሚያ እዚህ ላይ የሚናገረው ሀሳቦች እንመልከት። ወንድምህ የሚያስፈልገውን አይቶ ትእዛዙን የምንጠብቅና በፊቱ ደስ የምናሰኘውን የምናደርግ ስለሆነ የምንለምነውን ሁሉ ከእርሱ እናገኛለን። እስቲ እዩት። የምንለምነውን ሁሉ ከእርሱ እናገኛለን። ዛሬ ብዙ ልመናዎች በቤተ መቅደሱ ዙሪያ፣ በሕዝብ ዙሪያ ይደረጋል። ጌታ ግን የሚነግረን አንድ ነገር ነው። መጀመሪያ ወንድምህን እይ፣ ከዛ እኔን ታያለህ፣ ክብሬን ማየት ትችላለህ እያለ ነው። ይህን ነው የሚናገረው። የእግዚአብሔር የሚያስደስተውን ነገር አድርግ። በሕዝብ መካከል፣ በ community መካከል፣ በሀገር መካከል ወንድሞች ሆይ እነሆ ለወንድምህ የሚያስፈልገውን ነገር አድርግ። ይህንን አድርግ፣ እኔን ከዛ በኋላ ታያለህ ነው የሚለው። ይሄ የሚናገረውን ሀሳብ ተንትነን ስናጠናው እንደዚህ ይላል። እግዚአብሔር እነሆ ደስ የሚያሰኘው ይሄ ነው፣ እናንተ የምትለምኑት ነገር አለ ነው የሚለው። ምሳሌ ልስጣችሁ። እዚህ ላይ ትዝ ይላችኋል ያቺ ሁለት ዓሣና አምስት እንጀራ ጌታችን ኢየሱስ ክርስቶስ መጥቶ ምን እያለ ነው? አምጣልኝ አለ። ጉዳዩ ምንድን ነው? ለዛ ሁሉ ሺህ ሕዝብ የፍቅር አገልግሎት ማድረግ አትችልም፣ ሊሆንልህ አይችልም። እግዚአብሔርን የሚያስደስት ነገር እንደሆነ ደግሞ አንተ ተመልክተዋል። መጽሐፍ ቅዱስም የሚለው ጉዳይ ነው። ነገር ግን የምትለምነው ነገር፣ የሚለምነው ነገር የዛን ጊዜ ምንድን ነው? እግዚአብሔርን የሚያስደስተው ነገር ነው። ወንድምህን ለመባረክ እኔ አቅም እንኳን የለኝም የምትለው የዛን ጊዜ ኢየሱስ ክርስቶስ ወስዶ ያንን እንጀራ ወስዶ የባረከውና ለብዙ ሕዝብ በረከት ይሆናል እንጂ አንተ እንድታካብትበት አይደለም የሚል ነው። ይሄ ምሳሌያዊ አነጋገር ነው። ብዙ ምሳሌያዊ ሀሳቦች መነጋገርና መወያየት እንችላለን። የሚያስፈልግህ፣ ሐዋርያው ጳውሎስ የሚያስፈልገኝ ይሄ ነው አለ። ለእኔ የሚያስፈልገኝ የምበላውና የምጠጣው ነው አለ። እኔ ግን የምጨነቅበትና የሚያለቅስበት የቤተ ክርስቲያን የአብያተ ክርስቲያን ጉዳይ እንጂ ሆድ አይደለም እያለ ነው ያለው። አቤት ብዙ ነገሮች እንናገራለን። እርግጥ ነው ድሃውን ከፋንድያ ማንሳት ከባድ ነገር ነው። እርግጥ ነው ከህዝቡ መኳንንት ጋር አብሮ ማስቀመጥ ከባድ ነገር ነው። መበለቲቱን መመገብ ከባድ ነገር ነው። ወጪ የሚጠይቅ ጉዳይ ነው። ለወንድም ጊዜ አሳልፈህ ህሊናውን መፈወስ ከባድ ጉዳይ ነው። አስቸጋሪ ጉዳይ ነው። ጌታችን ኢየሱስ ክርስቶስ ግን ምን አለ? ለዚህ ጉዳይ ከተነሳ የሰማይ መስኮቶች ይከፈቱልሃል፣ እኔ ካንተ ጋር ነኝ አለ። ኢየሱስ ክርስቶስ ከሐዋርያቶቹ መካከል ዘው ብሎ የገባበትና ክብሩን የገለጠባቸው ምክንያት ምን እንደሆነ ታውቃላችሁ? እነዚህ ሰዎች ሕይወታቸውን ለመስዋዕት ስለሰጡ እንጂ ለሆዳቸው ስላልኖሩ ነው። የእግዚአብሔር ቃል ይህንን ነው የሚናገር። ገላትያ ምዕራፍ 5 ቁጥር 6 ላይ በፍቅር የሚሰራ እምነት እንጂ መገረዝ ወይ አለመገረዝ አይጠቅምም ይላል። በጣም ብዙ ሀሳቦች አለ። በፍቅር የሆነ ስራ አለ። ይህ ስራ ደግሞ በእምነት የሚደረግ ነው ይላል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 11 እና 12 አንብቡት። እንደዚህ የሚል ቃል አለ። የበጎነቱ ፈቃድ ሁሉ የእምነትን ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን ይላል። በጣም ድንቅ ቃል ነው። ምን እያለ ነው? የእምነት ስራ በኃይል ይፈጸማል እያለ ነው። ምን እያላቸው ነው? በእምነት የሚሰራ ስራ አለ። ይሄ በእምነት የሚሰራው ስራ ደግሞ ከፍቅር የሚወጣ ነው። ይሄ የምትሰሩት ስራ ደግሞ የእግዚአብሔር ኃይል፣ የእግዚአብሔር ክብር ተገልጦበት የሚደረግ ነገር ነው ይላቸዋል። ምን እያለ ነው? የእግዚአብሔር ክብር እንዲገለጥ ከፍቅር የሆነ ስራ በእምነት በኩል አድርጉ እያለ ነው። የእግዚአብሔር ክብር መቼ ጠፋ? ልንገራችሁ። በብሉይ ኪዳን የሕዝቤን ጩኸት እሰማ ዘንድ ወረድኩ ያለው እግዚአብሔር ነው። መቅደሱ ውስጥ ተቀምጦ የኖረው እግዚአብሔር ራሱ ነው። የተከበረው ጌታ ማንም እነሆ ሊያየው በማይችል ብርሃን ውስጥ ያለ ጌታ ነው። በአዲስ ኪዳን ሁለት ሰዎች አለ ጌታ ኢየሱስ ክርስቶስ አንድ ላይ ተስማምተው በሚኖሩበት ጊዜ እኔ እኖራለሁ ያለው ጌታችን ኢየሱስ ክርስቶስ የእግዚአብሔር ክብር ነው። ይሄ ነው የሚናገረው። የእግዚአብሔር ክብር ወገኖች ሆይ ከቤተ ክርስቲያን ተወገደ። እግዚአብሔር ወገኖች ሆይ እነሆ ተወ ማለት አንችልም፣ ፈጽሞ አንችልም። ነገር ግን የእግዚአብሔር ክብር እንዳይሰራ በሕይወታችን ላይ የእግዚአብሔር ክብር እንዳይገለጥ ያደረገው ነገር ምንድን ነው? ኢየሱስ ሕይወቱን ሰጠን እኮ ነው የሚለው። እንግዲህ ምን ላድርግላችሁ አለ ጌታችን ኢየሱስ ክርስቶስ መጣና፣ እምቢልታ ነፋንላችሁ፣ ልትሰሙ አልቻላችሁም፣ ልታዩ አልቻላችሁም፣ ልትዘፍኑ አልቻላችሁም። ሙሾ አወጣንላችሁ፣ የተግሳጽ ቃል አወጣው ማለት ነው። ልታደርጉት አልቻላችሁም። ምንድን ነው? ልባችሁን ልትከፍቱለት አልቻላችሁም። ጌታ ቅርብ ነው ወገኖች ሆይ፣ የእግዚአብሔር ስም ይህንን ነው የሚናገረው። አንድ ምሳሌዎች፣ ሰባት ምሳሌዎችን እዚህ ላይ አጠር አጠር አድርጌ 10 ደቂቃ ውስጥ እጨርሳለሁ። ኢሳይያስ 58 ከቁጥር 1 እስከ 7 እና 10 ያለውን አጠቃላይ ሀሳቦች እንደዚህ ይላል። በኃይል ጩህ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ፣ ለያዕቆብ ቤት ኃጢአታቸውን ተናገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ስለምን ጾምን አንተም አልተመለከትኸንም? ሰውነታችንስ ስለምን አዋረድን አንተ አላወቅኸንም ይላሉ። በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ታሰሙ ዘንድ ዛሬ እንደምታሰሙት አትጾሙም። እኔ የመረጥኩት ጾም ይህ ነው፣ ይህ አይደለም። የበደልን እስራት ትፈቱ ዘንድ፣ የቀንበርንም ጠፍር ትለቁ ዘንድ፣ የተገፋውን አርነት ትሰዱ ዘንድ፣ ቀንበርን ትሰብሩ ዘንድ አይደለምን? እንጀራን ለተራበ ትቆርሱ ዘንድ፣ ስደተኛ ድሆችን ወደ ቤት ታስገባ ዘንድ፣ የተራቆተውንም ብታይ ታለብሰው ዘንድ ይህ አይደለምን? እያለ ጌታ ይናገራል። እዚህ ላይ ምንድን ነው የሚናገረው? አያችሁ፣ እነዚህ ሰዎች ለሆዳቸው የኖሩ ሰዎች እንደሆኑ ባጭሩ ልንገራችሁ። ምግብ መብላት ሁላችንም ያምረናል። በጎ ነገሮች ወገኖች ሆይ ምግብ መብላት የእግዚአብሔር ቃል ነው። በኤደን ገነትም እንደዚህ ነገር ነው የሚናገረው። መስገብገብ ካለበት፣ መጎምጀት ካለበት፣ ልክ ውሻ እነሆ ለሃጩን እንደሚያዥረገርግ ወገኖች ሆይ እነሆ በመስገብገብ ወገኖች ሆይ አትንኩብኝ የምትሉት ከሆነ ፍቅር የራሱን አይፈልግም ወገኖች ሆይ ይሰጣል። ለዚህ ነው አንደኛ ቆሮንቶስ ላይ 13 ስናጠና እነሆ ይሰጣል፣ የራሱን ነገሮች ወገኖች ሆይ አይፈልግም። እነሆ ለሰዎች ይኖራል። ይሄንን ነው የሚናገረው። ዛሬ ጊዜ ወገኖች ሆይ በዚህ ሆድ ምክንያት፣ በዚህ ስስት ምክንያት፣ በዚህ ራስን በራስ የማክበር ምክንያት ወገኖች ሆይ ቤተ ክርስቲያን አይደለም ትዳር ይታመሳል። የወንድሞች ህብረት ይታመሳል። የቅዱሳን ህብረት ይታመሳል። ሀገር ትታመሳለች። ይሄ ነው ሆድ የሚባለው፣ ስግብግብነት የሚባለው፣ greedy የሚባሉ ነገሮች የመጡት እዛ ላይ ነው። ከየት መጡ? ሰባት አምስት ነጥቦች አሉ እዚህ ላይ፣ ይቅርታ አድርጉልኝ፣ ሰባት ነጥቦች ናቸው። ቶሎ ቶሎ ብዬ 10 ደቂቃ እንዳልኩት ጨርሰዋለሁ። በኃይል ጩህ አትቆጠብ ይላል እዚህ ላይ። ይህ ወገኖች ሆይ የመራራ ቃል የሚናገርበትን ቃል ነው የሚናገረው። ሙሾ አወጣንላችሁ እነሆ አላለቀሳችሁም የሚለው አነጋገር ጌታችን ኢየሱስ ክርስቶስ ዕለት ዕለት በመቅደሱ ይሹኛል ይላል። ምንድን ነበር የሚያደርጉት በቤተ መቅደሱ ውስጥ? ልክ ጌታችን ኢየሱስ ክርስቶስ ሄዶ በሉቃስ ምዕራፍ 2 ላይ የተጠቀለለ መጽሐፍ አየና ከፈተው። ከከፈተው በኋላ ኢሳይያስ ምዕራፍ 63ን ሲያነብ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል አይደለ እንዲህ ያለው? ቀብቶኛል አለ። ምን አደረገ? አምስቱን አሳና ሁለቱን እንጀራ ወስዶ መገበ። ለምጻሞችን አነጻ፣ ሙታንን አስነሳ፣ ድውዮችን ፈወሰ። ጌታ ኢየሱስ ክርስቶስ ያዘኑትን ዳሰሰ። እነሆ ደም የሚፈሳቸውን እነሆ ከማህፀኗ ደሟን አደረቀ። ምንድን ነው የሆነው? ይሄንን ነገር ሰራ ጌታችን ኢየሱስ ክርስቶስ። ይሄንን ያደረገው። ፈሪሳውያኖች ውስጥ ምንድን ነው ያደረጉት? ቤተ መቅደስ ውስጥ ቁጭ ብለው ይመረምሩት ነበር መጽሐፉ። ምርምር ውስጥ ነው የገቡት። ሳይንሳዊ ምርምር ውስጥ ገቡበት። ለህይወታቸው አልሆነም። ከቅባቱም አልነበሩም፣ ከስራውም አልነበሩም ማለት ነው። ከሁለቱም የሉበትም። ምን አላቸው? የበደልን እስራት ትፈቱ ዘንድ አላቸው። የበደልን እስራት ትፈቱ ዘንድ ያሰሯቸው ሰዎች ነበሩ። ሪፖርት አስቀምጠው፣ ሪፖርት አዘጋጅተው፣ እነሆ በህገ መንግስታቸው መዋቅር ውስጥ አስቀምጠው እንደነዚህ አይነት ሰዎች ይታሰሩ ብለው አስረዋቸው ነበረ። ነገር ግን ጌታ ምን ይላል? ፍቷቸው፣ አውጧቸው ይላል። የቀንበርን ጠፍር ታለቁ ዘንድ ይላቸዋል። ጠፍር ወገኖች ሆይ በውርንጭላ ላይ የሚቀመጥ ነገር ነው። ያችን ውርንጭላ ፍቱልኝ ለእኔ ታስፈልገኛለች እንዳለው አይነት ሀሳብ ነው። በግፍና በጡጫ ነው ትመታችኋላችሁ ይላቸዋል። ጽድቅ ያደረጉ መስሏቸው ሕገ ደንብ አውጥተው ሰዎችን አስረው አሰቃይተው ወንድሞቼና እህቶቼ ወደ እግዚአብሔር ይቀርቡ ነበርና ጽድቅን አደረግን ፍርድን አደረግን ትላላችሁ፣ የእናንተ ፍርድ ግን ሲታይ ይህንን ነው ይላቸዋል። ጌታችን ኢየሱስ ክርስቶስ ሉቃስ 20 ቁጥር 46 ላይ ረጃጅም ልብስ ለብሰው መዞር የሚፈልጉ በምኩራብና የከበሬታ ወንበር በምሳም የከበሬታ ስፍራ ይወዳሉ፣ ከነዚህ ጻፎች ተጠበቁ አለ። ይሄ ወንጌል ነው እንግዲህ ጌታችን ኢየሱስ ክርስቶስ በአፉ የተናገረው ነው። እኔ አንድ ጊዜ ጨነቀኝ። እንደዚህ አይነት ሀሳቦች መቼ ነው የምወጣው? ቶሎ ቶሎ ወጥቼ በክርስቶስ ያገኘነውን ማንነት ምናምን እናገራለሁ ብዬ አንድ ጊዜ ጨነቀኝ። በእውነት ነው የምነግራችሁ። ሀሳቡ በቃ እንዲያው ቶሎ ብዬ በወጣበት ብዬ አሰብኩ። እግዚአብሔር አንድ ራእይ አሳየኝ። የእግዚአብሔር ቃል እንዳይሸፈን በጣም እጠነቀቃለሁ። ነገር ግን ወንድሞች ሆይ ሁላችንም ጌታ በተለያየ መንገድ ይናገረናል። አንድ ትልቅ እንደ ስብሰባ ማዕከል የመሰለ ትልቅ ስታዲየም የመሰለ ቦታ ውስጥ ቤት አያለው። አስገራሚ ቤት እና በካስማ የተያዘ ታቹ በብረት ምሰሶ የተያዙ ቤት እንደ ሉል የሚመስል ትልቅ ቤት ስቱዲዮ የሚመሳሰል ይመስላል። በዛ ቦታ ላይ አንድ ሰው አንድ ዙፋን ተቀምጦ እመለከታለሁ እና ልብስ ለብሷል። ያ ሰው ነጭ ልብስ እንደ ጋቢ የመሳሰለ ልብስ ለብሶ አዲያም ብሎኝ ከህዝቡ መካከል ሲጠራኝ አየሁት እና ሀሳቡ ስለመጣልኝ እንጂ ልናገረው አላሰብኩም። አዲያም ብሎ ጠራኝና እስቲ በሮቹ ተዘግተው እንደሆነ ተመልከት አለኝ። የሚገርማችሁ ዘልዬ እየሮጥኩ የተለያዩ በሮች አሉ። እነዛን በሮች ይመለከት ጀመረና በሩ ልክ እንደ air compressor በአየር ግፊት የሚዘጋ ከባድ ኃይለኛ አንድ ሰው እንኳን ገፍቶት የማይከፍተው በር አይነት በር ነውና ፍርጥም ብሎ የተዘጋ በር እንደሆነ ተመለከትኩ። ከዛ በኋላ ሌሎች ሌሎች ነገሮችን አየው። ክብር ለእግዚአብሔር ይሁን። እግዚአብሔር ወገኖች ሆይ የእግዚአብሔርን ነገር እንድንናገር የእግዚአብሔርን ሐሳብ እንድንናገር እግዚአብሔር በአንዳንድ ወቅቶች ሊናገረን ይችላል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እነዚህን ሐሳቦች ጠቅለል አድርጌ በሚቀጥሉ ትምህርቶች ደግሞ የተለየውን ትምህርቶች ለመናገር እሄዳለሁ እንደ ጌታ ፈቃድ። እነዚህ ሰዎች ሁለት ነገሮች አላቸው። በምኩራብ ረጃጅም ልብስ መልበስ ይፈልጋሉ። ሁለተኛ የከበሬታ ስፍራ መቀመጥ ይፈልጋሉ። መቀመጥ የሚፈልጉበት ጊዜ አለ፣ የሚሮጡበትም ጊዜ አለ። በማቴዎስ ምዕራፍ 23 ቁጥር 15 ላይ ይሮጡ ነበረ። በየብስና በውሃ ወገኖች ሆይ የመበለቲቱን እነሆ ገንዘብ ለመበዝበዝ ትሮጣላችሁ ይላቸዋል። የሚሮጡበት ጊዜ አለ።
በሌሊትና በጨለማ የሚሮጡበት ጊዜ አለ። የሰዎችን ደጃፍ በቶሎ የሚያንኳኩበት ጊዜ አለ። ሌላ ጊዜ ደግሞ ቁጭ የሚሉበት ጊዜ አለ። ሊከበሩበት የሚፈልጉበት ቦታ አለ። ሊሰሩ አይፈልጉም ማለት ነው። እንደነዚህ አይነት ባህሪ አላቸው። በአጠገባቸው ያለውን ሰው መባረክ የሚፈልጉ አይደለም። እነሆ እስራቱን ማንሳት የሚፈልጉ ሰዎች አሉ። ከመካከል ቀንበርን ብታረቅ ይላል፣ ጣትህንም መጥቀስ ብትተው፣ ባታንጎራጎርም፣ ነፍስህን ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህን በመልካም ነገር ያጠግባታል፣ አጥንትህም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራዊን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ ይላል። ባታጉረመርም፣ ለዚህ ወንድሜ ሰጠሁት፣ ለዚህ ወንድሜ ኖርኩለት ባትል፣ ሕይወትህን ብትሰጥ፣ ሞቱ በአንተ ቢሆን ትንሣኤው በወንድምህ ቢሆን ማለቱ ነው። አንተ የዛን ጊዜ ወገኖች ሆይ ለትውልድ የሚበቃ በረከት ስራ ትሰራለህ ይላል። በዚያን ጊዜ ጨለማህ ይበራል ሲል ምን ማለቱ እንደሆነ ታውቃላችሁ? በጨለማ ውስጥ ነው ያለኸው። ጨለማህ እንዲበራ ከፈለክ፣ እነሆ ወደ ብርሃን እንድትመጣ የእግዚአብሔር ክብር እንዲገለጥልህ ከፈለክ ይሄንን አድርግ። የተሰጠው ትእዛዝ ነው። እና መጨረሻ ላይ ምን ይለዋል? ከድሮ ዘመን የፈረሱትን ነው አዳሽ ትባላለህ። ይህ ሰው ምን እያደረገ ነው ታውቃላችሁ? ይህ ሴት ምን እያደረገች እንደሆነ ታውቃላችሁ? በድሮ ዘመን የቆሰለ አለ። ከድሮ ጀምሮ የነበረ ቁስልና ችግር አለ። እነዚህን ነገሮች በሙሉ ፈንቅለህ እያወጣ ብታስተካክል ማለቱ ነው። በፖለቲካው ዓለም እንኳን እንደዚህ አይደለ እንደሚነገረው? እኔ ስለ ከሌ ስለ ከሌ ሳይሆን በዚህ ዓመተ ምህረት የነበረው ንጉሥ ይሄንን ሀገር ሕዝብ እንደዚህ አድርጎ ሰርቶ ነበርና ይሄ አይነት ሐውልት እንኳን ሊኖር አይገባም ይላሉ ሰዎች። ተሐድሶ ያስፈልገናል። ቆስለናል። አባቶቻችን እናቶቻችን ተጎድተዋል ሊሆን ይችላል። የእግዚአብሔር ቃል ወገኖች ሆይ ንስሐ እንድንገባ ያስፈልጋል። ዳንኤል ወገኖች ሆይ ስለ ሕዝቡ ንስሐ ገባ። ስለ ትውልዱ አይደለም፣ ከትውልዱ በፊት ስለነበሩት እንኳን ንስሐ ገብቷል። መጽሐፍ ቅዱስ ይናገራል። የድሮውን ነገር ወገኖች ሆይ እነሆ አሸላልመን አደባብሰን ወገኖች ሆይ ዘግተን በአደባባይ ወገኖች ሆይ እህ ብንለው የእግዚአብሔር ክብር ከየት ይምጣ? ሰባራውን የምታድስ እንዴት ትሆናለህ ነው የሚለው። ትውልድን የሚያልፍ ስራ ለመስራት ከፈለግን ይሄ ነው የሚሆነው። አንድ ጊዜ ከባለቤቴ ከዮዲት ጋር ቁጭ ብለን አንድ ፊልም አየን። ተከታታይ የሆነ ፊልም፣ I don't know ባልሳሳት ኦፕራ ያወጣችው ፊልም ነው። Greenleaf የሚባል፣ Greenleaf፣ ልታርሙኝ ትችላላችሁ። ታሪኩ በጣም ብዙ ነው መቼም እና አየሁት እስከ መጨረሻ ድረስ በቃ ውስጤ እንትን እያለ በቃ በናፍቆት። ፊልሙ እንደዚህ አይነት ታሪክ አለው። ይህ ሰው ሲጀምር፣ ገና ሲጀምር ያበላሸው ችግር ነበር። ነገር ግን በአገልግሎቱ በጣም ስኬታማነት እያደገ ሲመጣ ሲይዘው የያዘው ነገር በሙሉ ይፈርሳል። መጨረሻ ላይ ብዙ ችግሮች ያጋጥመውና የዛች ቤተ ክርስቲያን ታሪክ በመጥፎ ነገር ይወድቃል። የሆነውን ነገር መጨረሻ ላይ ፊልሙን ስናየው ሲጀመር ያበላሸው ትልቅ ችግር ነበር። ችግር ነበር። አደባብሶት ያለፈው ንስሐ ያልገባበት ነገር ነበር። ያላስተካከለው ነገር ነበር። አሜን ይሁን ብሎ አልቋል፣ ተፈጽሟል ብሎ የሄደው ነገር ነበረ። ያ ነገር ወገኖች ሆይ ያዘው። ይሄ ወገኖች ሆይ በጌታ ቤት በመጽሐፍ ቅዱስ ብዙ ጊዜ አለ። ስንቱን ይጠቀሳል። ጌታ ምንድን ነው የሚለው? የድሮውን የፈረሰውን ጠጋኝ ትሆናለህ።
ምን ማለቱ ነው? የድሮውን ነገር በድሮ ገና በልጅነት ሕይወት ያበላሸኸውን ነገር ጠግን ይላል። የእግዚአብሔር ቃል የሚናገረው ይሄ ነው። ሆዳሞች በምንሆንበት ጊዜ የራሳችንን እናያለን። በሬ ትሁን አህያ አላውቅም፣ እኔ ካልበላው ወይ ደግሞ ሰርዶ አይብቀል ያለችው ታሪክ አለ። የፊት የፊቱን ነገር ነው የምታየው። አለፍ ብላ ማየት አልቻለችም። ወንድሞቼና እህቶቼ የሚያስፈልገን እውነተኛ ንስሐ ይሄንን ነው። ወደ ድሉ ሕይወት ለመግባት ካስፈለገ ይህ ሆድ የሚባለው ነገር ወገኖች ሆይ መቆረጥ አለበት፣ መገረዝ አለበት። ፈሪሳውያንን ያስጨነቀ ይሄ ነው። ያስፈልግሃል። የሚያስፈልገን ነገር አለ። ለሕዝቡ በረከት የሚሆን ነገር አለ። ነገር ግን ከአንተ ከራስ ጀምር ነው የሚለው። ወንድምህን ሳታይ እንዴት ብሎ ክብሩ ይምጣ? ከየት ይምጣ? ወንድሞች ሆይ አትድከሙ። የእግዚአብሔር ቃል ይሄ ነው የሚለው። በትዳራችሁ፣ በኑሯችሁ፣ በሕይወታችሁ፣ በወንድሞች ህብረት በተለያየ መንገድ የሚመጣውን ቁስሉን የውስጡን መጀመሪያ ተመልከቱ። የክርስቶስ የድል ሕይወት ለምን መኖር አቃተን? ክርስቶስ ኢየሱስ ክብር በሕይወቴ ላይ ለምን አልተገለጠም? ለምን ተጽዕኖ ሊኖረኝ አልቻለም? በስራዬ ለምን መሳካት አልኖረም ብዬ ከራሴም ሕይወት ማየት ስንጀምር ወንድሞቼና እህቶቼ ለስጋ ነው የኖርኩት ወይስ ለጌታ የሚለውን ማየት እንጀምራለን። አንድ ነገር ነው የሚሆነው። መንፈስ ቅዱስ ይወቅሳል። አንደኛው ዮሐንስ ምዕራፍ 3 ቁጥር 18፣ 19፣ 20፣ 21 ላይ ስናየው ልባችን በማይፈርድበት አለ ሐዋርያው። ልባችን ካልፈረደ ለወንድሞቻችን ትክክል ከሆነ አንድ ነገር ይሆናል። የምንለምነው ነገር ሁሉ እግዚአብሔር ይሰጠናል። ልመናችን ምንድን ነው? ዛሬ ጊዜ የቅዱሳን ርስት ክብር በሚባልበት ጊዜ ሰዎች ቱጃር ስለመሆን ነው የሚያስቡት። የቅዱሳን ርስት ክብር ኤፌሶን ላይ በምናጠናበት ጊዜ ወንድምህን ንጽሕትና ድንግል አድርገህ ለክርስቶስ ማበጀትና ማስቀመጥ ነው። በመንፈሳዊ ሕይወታቸው እንዲባረኩ ማድረግ ነው። ወገኖቼ ስንት ጥቅስ አለ። እኔ I don't know ሰዎች እንዴት እንደሚያነቡት። ስንት ጥቅሶችን ከፍተን ብናነብና ብናጠና እንደ መስታወት ወደ ልባችን ቢቀርብ ይሄንን ነው የሚናገረው። የእግዚአብሔር ቃል ይህንን ነው የሚናገረው። የፍቅር ሕይወት እንዲኖረን በፍቅር ሕይወት ተጽዕኖ እንድናመጣ ነው የእግዚአብሔር ቃል የሚናገረው። ይህን ስንናገር ሁላችንም እንደዚሁ ነን። በሚቀጥለው ጊዜ ዮሐንስ በፍጥሞን ደሴት ሆኖ ከዚህ በፊት እንደተናገርከው ይለዋል ጌታ። ከዚህ በፊት እንደተናገርከው አሁንም ትንቢት ተናገር ይለዋል። አታቁም። አያችሁ፣ የእሱ ጸጋ አላቆምም አላቆምም። የፍቅር ሕይወት ነበረው። የብዙዎች ሰዎች አገልግሎት ቆመዋል። ሄዶ ሄዶ አንድ ቦታ ላይ ደርሶ ቆመዋል። ፍቅር መርህ ነው ወንድሜና እህቴ። ይሄ ሰው በክብር መኖሩን የምታውቀው ፍቅር ሲኖረው ነው። የቆሮንቶስ ቤተ ክርስቲያን በብዙ የጸጋ ስጦታዎች ሄደዋል፣ ተመጥቀዋል። ለእኛ መንፈሳዊ አባቶችና መሪዎች የሚሆኑን ወንድሞቼና እህቶቼ ቃሉ የበጉ ሐዋርያቶች ናቸው። ብዙ የምወዳቸው ማከብራቸው ወንድሞችና አባቶች አሉ። በጣም ማከብራቸው፣ እጅግ በጣም አርገው የማከብራቸው ወንድሞችና እህቶች አሉ። በእምነት የሚኖሩ ሰዎች አሉ። ሕይወታቸው የተለወጠ ሰዎች አሉ። በቅርብ ዓመት ቅርብ ወራት በፊት አንድ ምሳሌ ጌታ ያሳየኝን ተናግሬ ልጨርስ። አንድ በጣም የምወደው የእግዚአብሔር ባሪያ ለእግዚአብሔር ክብር ነው የምናገረው። አልነገርኩትም። ከዚህ በፊት በዚህ ወንድሜ ላይ የእግዚአብሔርን ክብር አይቻለሁ። ዓይኔ ተከፍቶ ማለት ነው። እንደ ደመና የእግዚአብሔር ክብር በዓይኑ ላይ በሰውነቱ ላይ ሲበራ አየሁ። ያን ጊዜ የእግዚአብሔር ክብር በሕዝቡ ላይ ወድቆ፣ ይሄ የምናገረው 25 ዓመት 30 ዓመት በፊት የሆነ ታሪክ ነው የምናገረው። እስከ ዛሬ ድረስ አልነገርኩትም ይሄን ነገር። ከጥቂት ቀናት በፊት ይህ ሰው እጆቼን ይዞ ወደ አንድ ጨለማ ቤት ስገባ አየሁ። ያ ቤት የኔ ቤት ነበረ። የሚጸልይ ሰው ነው እና እንደ ትልቅ ጣራ ነገር አለ። ከዛ ላይ ፎቅ አለ። እዛ ፎቅ ላይ ክፉ መናፍስታን እዛ ቦታ ላይ እንደ Christmas flower አስቀምጠው ሰውነታቸው በመብራት በተለያየ የ Christmas መብራቶች የመሳሰሉ ሆነው እያሉ አይዞ በርታ፣ ጸልይ፣ አይዞ በርታ፣ እግዚአብሔር ይህን ነገር ያፈርሰዋል እያለ ያንን ቤት ወገኖች ሆይ እጄን ይዞ እንደዚህ ይዞ ሁለት ለሁለት ይዞ እንደዚህ ይዞ እንደዚህ ይዞ ሲጸልይ አየሁት። ከመቅስፈት እነዛ መናፍስቶች ወገኖች ሆይ አንዲት ሴት ነበረች። መብራት ይበራና ልክ መብራት በሚበራበት ጊዜ ያቺ ሴት ስትወድቅና ስትፈረካከስ ከእሷ ጋር አብረው ያሉት ብን ብለው ሲጠፉ አየውና ሌላውን ታሪክ አልነግራችሁም። ከዛ ቦታ ላይ እንደ አዳራሽ የመሰለ ወንበሮች አሉ። እዛ ጋር ቁጭ ብለን አንዳንድ ታሪኮችን ሲያናግረኝ አየሁት። ስነሳ ለብዙ ጊዜ የማለቅስበት የምጮህበት ነገር ከህይወቴ ላይ ተነቅሎ ወጣ። ይሄ ነው የሆነው። ለባለቤት የነገርኳት አይመስለኝም። ይሄንን ምን ማለቴ ነው? አሉ ወንድሞችና እህቶች የእናንተን መልካምነት ብቻ የሚፈልጉ፣ የእግዚአብሔር ፍቅር ብቻ የሞላባቸው፣ ስለ እናንተ ጉልበታቸው እነሆ የመግል ጉልበት የግመል ጉልበት የሆነ ሕይወታቸውን የሚሰጡ ሰዎች አሉ። እንደዛ አይነት ሰዎች የሉም ማለት አይደለም። እነዛም እንኳን ቢኖሩ ወገኖች ሆይ ስለ እነሱ እግዚአብሔርን እያመሰገንን እነሆ ፍጹም ምሳሌ የሚሆኑን ግን የበጉ ሐዋርያቶችና የእግዚአብሔር ቃል አለ። ምንም የማያሻማ የእግዚአብሔር ስም የተመሰገነ ይሁን። እነዛ ሰዎች ሕይወታቸውን ሰጡ። የፍቅር ሕይወት ኖሩ። የፍቅር ሕይወት ኖሩ። ዛሬ ወገኖች ሆይ ወደዛ እንድንገባ የእግዚአብሔር ቃል ይናገራል። መልእክቶቼ ትንሽ ረጅም ቢሆኑም ወገኖች ሆይ ሀሳቡ መጠቅለል ስላለብኝ ለትምህርትና ለበረከት ይሆናል በሚል ነው። ሐዋርያው ዮሐንስ ራእይ መጽሐፍ ቪዲዮ ፊልም አይን ነበረ። The Revelation የሚለው ቪዲዮ በማይበት ጊዜ በእስር ቤት ሆኖ አንድ የተራበ ረሃብተኛ ሰውዬ ሊጠጣ ያለውን አንዱ ሲደፋበት ዮሐንስ ያንን የራሱን ምግብ ወስዶ ሲሰጠው እናያለን። ልክ ያቺ ሴት 2 ሳንቲም ከትዳሯ እንደሰጠች፣ የራሷን ሕይወት እንደሰጠች ሲሰጠው እናያለን። ወንድሞቼና እህቶቼ የእግዚአብሔር ክብር ቅርብ ነው፣ ጠፍቶ አያውቅም። እግዚአብሔር በዘመናት መካከል እነሆ ያለ ራሱን ያለ ምስክር ትቶ አያውቅም ይላል የእግዚአብሔር ቃል። ነገር ግን ወንድሞቼና እህቶቼ እኛ የተሰጠንን ኃላፊነት እናድርግ። ሌላው የጌታ ነው። የጌታን ወገኖቼ እኛ ልናመጣው አንችልም። ሮሜ ላይ ሲናገር ወደ ሰማይ እነሆ ማን ይወጣል አትበል፣ ክርስቶስን ለማውረድ ነው ይላል። ወደ ጥልቁ ማን ይወርዳል አትበል፣ ቆፍረህ ወርቅ ብር እንደሚገኝ ቆፍሬ ያገኛለሁ አትበል ማለቱ ነው። ክርስቶስ ሀብታችንና ብርታታችን ክብራችን ሆነ። ስለዚህ ወንድሞቼና እህቶቼ መንፈሳዊውንም ስጋዊውንም በክርስቶስ ይገኛሉ፣ ሁለቱም ይገኛሉ። እኔና እናንተ ግን በፍቅር እየተመላለስን ነው ወይ የሚለው ልናየው የሚገባ ነው። ጌታ ይባርካችሁ። በሚቀጥለው ሳምንት እንደዚሁ እንከፋፈላለን። ጌታ እንደረዳን የእግዚአብሔር ስም የተመሰገነ ይሁን።